الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إخواني في الله، السلام عليكم ورحمة الله وبركاته. ويقول الله عز وجل في كتابه الكريم: تستخفونها يوم ظعنكم ويوم إقامتكم. ومن سنن الله سبحانه وتعالى الجارية في كونه، ومن حكم الله سبحانه وتعالى العظيمة التي قضاها الله سبحانه وتعالى وقدرها كونا وشرعا، أن أحوال العباد على نوعين: حال إقامة وحال سفر. አላህ ስብሓነሁ ወተዓላ የተከበረው ቁርአኑ ላይ እንደገለጸው አላህ ስብሓነሁ ወተዓላ በዚህ ዓለም በዚህ ከውን ፍጡራንን ሲፈጥር ጥበቡ አድርጎ እንዳስገኘው፣ እንዲሁም አላህ በዲኑ በሸሪዓው በደነገገው የሰው ልጆች የአላህ ባሮች ከሁለት ሐል አይወጡ፣ ኢማ ሓሉ ظዕን ወኢማ ሓሉ ልኢቃማ። ወይ ሰው አገሩ ላይ ሊኖር ነው፣ ሊያርፍ ነው፣ ቤቱ ላይ ቤተሰቡ መሃል፣ ጓደኞቹ መሃል፣ ወንድሞቹ መሃል፣ አው ደግሞ ሓል ሰፈር ጉዞ ላይ ይሆናል፣ ኢንቲቃል ላይ ይሆናል። አሰፈር ለሁ አዳቡን ወአሕካም። ሰፈር ሲባል ደግሞ ጉዞ ብዙ አይነት ጉዞ አለ። ሁክሙም ፍርዱም በአይነቱ በንያው በቀስቱ ልክ ይለያያል። ዋጅብ የሆነ ሰፈር አለ፣ ጉዞ አለ፣ የዑምራና የሐጅ ጉዞ የመሰለ ወሀከዛ ضሩሪ ግድ ለሆነው ነገር መጓዝ መንቀሳቀስ። ሙስተሐብ የሆነ ሰፈር ጉዞ አለ። አሰፈር ፊ ጠለብ العልም ዕልምን ፈልጎ መጓዝ።
አላህ ስብሓነሁ ወተዓላ የሚወደውን ዚያራ ለመዛየር መጓዝ፣ መንቀሳቀስ ይሄ ሙስተሐብ የሆነ ዚያራ ነው። ወሀከዛ መክሩህ የሆነ የተጠላ ዚያራ አለ። መክሩህ ወደሆነ ነገር መጓዝ አው ደግሞ አንዳንድ ዑለማዎች ባስቀመጡት ያለምንም ሐጃ፣ ያለምንም ዓላማ፣ ያለምንም ሸሪዓዊ የሆነ ነገር ዝም ብሎ መንቀሳቀስ፣ ብር ማባከን፣ ራስን ማድከም አስሉ የተጠላ ነው አሉ። አንዳንዶች ጉዞ ሙባህ ነው አስሉ ቢሉም ግን ራጅሁ ይህ ነው። لأن السفر قطعة من العذاب። ሰፈር ጉዞ ብሎ ማለት ከዓዛብ ከአላህ ስብሓነሁ ወተዓላ ቅጣት ከዛ ቁራጭ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት السفر قطعة من العذاب يمنع أحدكم طعامه وشرابه ونومه فإذا قضى أحدكم نهمته فليعجل إلى أهلها አሉ ነቢ ሰለላሁ ዐለይሂ ወሰለም። ሰፈር ጉዞ ብሎ ማለት አሉ ነቢ ሰለላሁ ዐለይሂ ወሰለም ከኢቃብ ከአላህ ዘንድ ከሆነ ቅጣት ቁራጭ ነው። ምክንያቱም አንደኛችሁን ከእንቅልፉ ይከለክላል፣ ከምግቡ ይከለክለዋል ማለት ሙሉ በሙሉ አይተኛም፣ አይበላም፣ አይጠጣም ማለት አይደለም። ግን እንደ ሀገሩ አይሆንለትም፣ እንደለመደው አይሆንለትም። ለዛም ነው ነብዩ ሰለላሁ ዐለይሂ ወሰለም ትልቅ የሆነን ምክር መከሩን። አንደኛችሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም ጉዞ ላይ ሆኖ ሰፈር ላይ ከወጣ ሀጃውን ከጨረሰ ይፍጠን ወደ ቤተሰቡ አሉ። ይህ ትልቅ ትምህርት ነው። ብዙዎቻችን እንዘናጋለን። ሩበማ ለሆነ ሀጃ እንወጣና ሀጃችንን ጨርሰናል፣ የፈለክበትን ነገር ደርሰሃል። ከዛ በኋላ ሌላም ነገር እዚህም እዛም ያል ጊዜህን አትጨርስ፣ በፍጥነት ተመለስ ወደ ቤተሰቡ። በሌላው በመጣው ነብዩ ሰለላሁ ዐለይሂ ወሰለም ኢዛ ቀዳ አሐዱኩም አልሐጀ ፈልዩዐጅል ኢላ አህሊሃ አሉ። አንደኛችሁ ሐጁን ከጨረሰ ፈጥኖ ይመለስ ወደ ቤተሰቡ አሉ። ከዚህ ያዙና ዑለማዎች ምን አሉ? ሰፈር አስሉ መክሩህ ነው አሉ፣ ሐጃ ካሌለ። ከዛ ውጭ ያለው ግን አሕካም አልኸምሰ ይመጣበታል። ሐራም የሆነ ሰፈርም አለ። ለምሳሌ شد الرحال إلى غير المساجد الثلاثة ከሶስቱ መስጂዶች ውጭ ላለው ለዒባዳ መጓዝ፣ ከሶስቱ መስጂዶች ውጭ ላለው وهكذا ወደ ሐራም፣ ወደ ማዕሲያ፣ ወደ ሸር፣ ለስርቆት፣ ለሌላ መጓዝ ይህ ሐራም ነው። ሰፈር ብሎ ማለት ትልቅ ሂክማ አላህ ባሮቹ ላይ የዋለው ውለታ ስለሆነ አላህ ቁርአን ላይ ሁክሙን ይገልጻል። فمن كان منكم مريضا أو على سفر فعدة من أيام أخر وهكذا ነቢ الله سبحانه وإذا ضربتم في الأرض فليس عليكم جناح أن تقصروا من الصلاة አሕካሙን ያስቀምጣል። ነቢ ሰለላሁ ዐለይሂ ወሰለም ሱናቸው ላይ አሕካሙን አስቀመጡ። ለዛ ነው ሼኻችን حفظه الله ሼኹና የሕያ حفظه الله له كتاب اسمه ضياء السالكين في أحكام وآداب المسافرين مجلد ሙሳፍር የሆነ ሰው ያለው አሕካምና አዳብ ብሎ ትልቅ ሙጀለድ ኪታብ አዘጋጅቷል። ምክንያቱም ይህ ራሱ ፍቅህ ያስፈልገዋል። በተለይ አንድ ሰው ጉዞ ሲወጣ፣ ሲጓዝ፣ ሲንቀሳቀስ ለምንድነው የሚወጣው? ምንድነው ፋይዳው? ምንድነው አዳቡ? ምንድነው ስርዓቱ? ያንን መማር አንድ ደርስ ነው፣ ትምህርት ነው። ለዛ ነው ዑለማዎች ትኩረት ይሰጣሉ። እብን አልቀይም አው እብን አልጀውዚ ባስቀመጠው قال لابن آدم ست أسفار في الدنيا والآخرة ለአደም ልጅ ለእያንዳንዳችን ስድስት ጉዞ አለን፣ አይቀሬ ጉዞ። ማንኛውም ሰው ዱንያ ላይ አላህ የፈጠረው ያስገኘው ስድስት አይቀሬ ጉዞ አለ። አንደኛው ጉዞ سفر من سلالة الصلب ماذا إلى من سلالة الطين إلى الصلب መጀመሪያ ከጭቃ ዝርያ ከዛ የመጣው ዝርያ ወደ ሰው ልጅ ጀርባ ይጓዛል። መጀመሪያ መሰረቱ ነው። ሁለተኛው ሰፍራ ጉዞ من الصلب إلى الرحم ከጀርባው ከአባት ጀርባ ወደ ማህፀን ይጓዛል፣ አይቀሬ ጉዞ። ሶስተኛው من الرحم إلى الدنيا ከማህፀን ወደ ዱንያ አይቀሬ ጉዞ ነው። አራተኛው من الدنيا إلى القبر ዱንያ ላይ ካለን ደግሞ አይቀሬ ጉዞ አለ፣ ወደ ቀብር የምንጓዘው ጉዞ። ለዛ ነው ኢብኑል ጀውዚ ያለው ማንኛውም አንደኛችን አለ ከነዚህ ጉዞዎች አንደኛው ላይ ካለ ሌላኛውን ማወቅ ማሰብ መዘጋጀት አለበት። ዱንያ ላይ ከሆንክ ብዙ ተጉዘህ ነው የመጣኸው፣ ገና ትጓዛለህ። አይቀሬ ጉዞ አለ ወደ ቀብር። አምስተኛው ጉዞ አለ ከቀብር ወደ أرض الموقف أرض المحشر ሁሉም ሰው ይጓዛል፣ አይቀሬ ጉዞ። ስድስተኛውና የመጨረሻው ደግሞ دار الحساب ብትመነዳበት ወይ በኸይር ወደ ጀነት ወይ በሸር የምትጓዘው የመጨረሻው ጉዞ አላህ ለሱ ኸይሩ ይወፍቀን። ነቢዩ ሰለላሁ ዐለይሂ ወሰለም ሰፈር ይወጡ ነበር። እብን አልቀይም ዛድ አልመዓድ ላይ እንደጠቀሰው የነቢዩ ሰለላሁ ዐለይሂ ወሰለም ጉዞ አራት አይነት ነው። አምስተኛ ጉዞ አልነበራቸው። አራተኛው ትልቁ ሰፈራቸው ሰፍረቱሁ ፊል ሂጅራ፣ ወደ መዲና የተሰደዱት የተጓዙት ጉዞ ነው አንድ። ሁለተኛው ሰፈሩሁ ፊ ሐጀተል ወዳዕ፣ ሐጅ ላይ የተጓዙት ሐጀተል ወዳዕ ጉዞ ነው። ሶስተኛው ሰፈሩሁ ፊ ዑመሪህ፣ ነቢዩ ሰለላሁ ዐለይሂ ወሰለም ለዑምራ አራቴ ተጉዘዋል። የነቢዩ ሰለላሁ ዐለይሂ ወሰለም ጉዞ የመጨረሻው አራተኛውና አብዛኛውን የሲራ ክፍል ያካተተው ጉዟቸው ሰፈሩሁ ፊል ጂሃድ ፊ ሰቢልላህ፣ ፊ ሰቢልላህ በጂሃድ ነቢዩ ሰለላሁ ዐለይሂ ወሰለም ይጓዙ ነበር። አላህ ሱብሓነሁ ወተዓላ ለኛ ከወፈቀው እኛ ላይ ከዋለው ውለታ ይሄን ጉዞ ዚያራ ወደ የመን አገራለን። هذا من فضل الله علينا፣ አላህ ስብሓነሁ ወተዓላ እኛ ላይ ከዋለው አንድ ትሩፋት ፈድል ነው። ወማ ኩና ነظኑ ذلك፣ ሚሳካ የሚሆንም ብለን ያሰብነውም ነገር አይደለም። لكن الأمر إذا أراد الله سبحانه وتعالى يكون ما شاء الله كان وإن لم تشاء። አላህ የፈለገው የወሰነው የጻፈው ነገር ይሆናል። ብዙ ሂሳብም ሰርተንለት ብዙም ተዘጋጅተንበት ብዙም አስበነውም አልነበረም። ታውቃላችሁ እኛ ከዳር አልሐዲስ በደማጅ ከወጣንበት ጊዜ ድረስ መሻይኮቻችን ተለይተን ያለነው። መራኪዞቻችንን ወንድሞቻችንን አብረውን የተማሩትን 7 ዓመት በዕልም በኸይር የምንተዋወሳቸው ወንድሞች ተለያይተን ያለነው። መሻይኾቻችን ማንለያቸው ሩበማ በመኝታ እንጂ ማንለያቸው ወንድሞች ነበሩ፣ እንዲሁም መሻይኾች። ከዛን ጊዜ ጀምሮ ባለው አጋጣሚ አላህ ዚያራ እንዲያገራ እንሞክር ነበር። አላህ Subhanahu Wa Ta'ala ባልፈለግነው ባላሰብነው ባልገመትነው ጊዜ በዚህ ረመዳን ላይ ተሳካ። መቅሰዱ የተፈለገው አንደኛው ይህ ነበር። መሻይኾችን መገናኘት፣ ዑለማዎችን መገናኘት፣ ወንድሞችን መዘያየር፣ መርከዞችን መዘየር፣ ከመሻይኾቻችን ከዑለማዎቻችን የበለጠ ያለውን ነገር ቀረቤታችንን ማስተካከል፣ መማር፣ ዒልም መቅሰም። ለዒልም መጓዝ ሲባል የግድ ለዓመት መጓዝ ሸርጥ አይደለም። ለ2 ዓመት መጓዝ ሸርጥ አይደለም። إن كنت لأسير الأيام والليالي من أجل حديث واحد አለ ሰዒድ ብን ሙሰየብ። ብዙ ቀናቶችን ለአንድ ሐዲስ ብዬ እጓዝ ነበርኩኝ አለ። የዕልምን ደረጃ ያወቀ ሰው ለአንድ ሐዲስ ብሎ ወር የተጓዘ አለ። ጃብር ብን ዓብድላህ ወደ ዓብዱላህ ብን ኡነይስ አንድ ወር ተጉዟል። እኛ ዛሬ የዕልም እልቅና የዑለማዎች እልቅና የዚህ ዳዕዋ ትልቅነት ብዙ ጊዜ ችልተኝነት በዱንያችንም በሃጃችንም በዳዕዋችንም በሐላሉም በሌላውም መሽጉል ስለምንሆንና ስለምንዘናጋ መዘያየርም መገናኘትም መመካከርም መጠያየቅም ያለብንን ነገር ሳንጠያየቅ እናልፋለን። ወኢላ ዑለማዎች ምን ይሉ ነበር? ይህ ሰው እከሌ ይሉ ነበር፣ አው አንድ ሰው ይሉ ነበር። ለው ሳፈረ ኢላ الصين من أجل تفسير الطبري ما كانت رحلته خاسرة ይሉ ነበር። ያኒ ወደ ቻይና ሀገር ከሀገሩ ተነስቶ ከየመንም ይሁን ከሳውዲም ይሁን ወይም ከሀበሻ ቻይና ሀገር ሄዶ ተፍሲር ጠበሪን ብቻ ይዞ ሊመጣ ቢሄድ ጉዞ ኪሳራ አይደለም። ይህን እንወቅ፣ እንማር። ዑለማዎችን ለመገናኘት፣ መሻይኮችን ለመማማር፣ ለመጠያየቅ፣ ለመመካከር፣ ወንድሞችን ለመገናኘት ይሄን መገናኘት ትልቅ ፉርሳ ነው። ወላሂ ፉርሰቱል ዑሙር በሀያትህ በፈለገው ጊዜ አላህ የሚወፍቅህ ነገር ነው። وأعظم من هذا وذاك يقول النبي صلى الله عليه وسلم قال الله تعالى وجبت محبتي للمتحابين في والمتزاورين في አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለኔ ብለው የሚዘያየሩት ለነዛ ውዴታዬ ተረጋግጦላቸዋል አለ አላህ Subhanahu Wa Ta'ala። طيب መዘያየር ከጓደኛ ይሆናል፣ ጎረቤት ሊሆን ይችላል፣ ዘመድህን መዘየር ሊሆን ይችላል። ለአላህ ብለህ ከሆነ ወሀከዛ ቅርብም ያለው ሩቅም ያለው በተለይ እነዚህ ዑለማዎች ሲሆኑ መሻይኾች ሲሆኑ ወላሂ አኽዋን ረአይና እኽወ ወመሻይኽ ማ ኩና ነظን ውጁደሁም ፊል ሐያ በህይወት ያሉ ማይመስሉን መሻይኾቻችን ወንድሞቻችን አገኘናቸው። ያኒ አንተ መውጁድ ፈያ ሱብሃንአላህ። እቺ ዳዕዋ ሙባረክ ነች። የትም ብትሆን ዳዕወት ሰለፊያ ዳዕወቱላህ አልሐቃ ሐቅ የሆነችዋ ዳዕዋ ሁሉም ቦታ በእኹዋ፣ ሁሉም ቦታ በወንድማማችነት፣ ሁሉም ቦታ በዒልም፣ ሁሉም ቦታ በመርከዝ፣ በቁርአን፣ በሐዲስ በመተባበር ተሳስረው ተባብረው ተደጋግፈው ተዋደው ታገኛቸዋላችሁ። እንደምትሰሙት ከፊሉም ቢኢዝኒላህ ሱብሓነሁ ወተዓላ። ዳር ሐዲስ በደማጅ 15,000 አካባቢ ጡላብ العልም ሲኖሩ አብዛኞችን በአይን እንጂ አታውቃቸው፣ በአይን እንጂ አታውቃቸውም። ጓደኛ ይሆናል፣ አብሮ ሰፍ አወል ይማራል፣ ይቀራል፣ ይሮጣል። ሩበማ ስሙን በደንብ ላትለየው ትችላል። ስሙን ብታውቀውም ስንት ተመሳሳይ ስም አለ። በአይን እንጂ አታውቃቸው። ስትሄድ ግን ስትገናኛቸው፣ ስትዘያየር፣ ስትመካከር፣ ስትቀማመጥ፣ ሲጠይቁህ ስለ ዳዕዋ ያለውን ኸይር ስታበስራቸው ይሄም አለ ይላሉ። አላችሁ እናንተም ይሄም ኸይር፣ ይሄም ወንድማማችነት፣ ይሄም ዒልም፣ አርደል ሐበሻ የነጃሺ ሀገር ለካ ሄዳ አልቀረችም፣ ይሄ ሁላ ኸይር አለ ብለው ይላሉ። ለይሰ አልኸበር ከልሙዓየና፣ ከመስማት ብዙ ይሰማል በመገናኛ ብዙሃን በሌላው ግን ተገናኝተህ ወንድምህን የምታውቀውን አብረህ የነበርከውን አብረህ የተቀማመጥከው ወንድም ያየውን የቆመበትን ኸይር መጥቶ ሲነግርህ ደግሞ የበለጠ ደስታን ጡማእኒናን የሚፈጥር ነገር ነው። አላህ ስብሓነሁ ወተዓላ አገራ ዚያራ لقاء المشايخ والاستفادة من علمهم وتوجيهاتهم وزيارة شيخنا العلامة الناصح الأمين المبارك ያ ነበር ቀስቱ። አላህ ስብሓነሁ ወተዓላ ይወፍቀው። እኔ በግልጹ ለማውራት ረመዳን መጀመሪያ ላይ አንድ ቀን ሲቀር ወንድሜ ደውሎ ያኔ ከ2 ዓመት በፊት ነው ያወራ ነው ስለ ቪዛ የመን ስለምዘየር፣ አላህ አግርቷል ያንተ ቪዛ ወጥቷል ብሏል። ከረመዳን በፊት በአንድ ቀን ስለተንቀሳቀሰም ሰው አናወራም አናቅም፣ ስለሄደም ሰው አናቅም፣ እዛም እዚህም ስላለው ኸበር ምናውቀው ወሬ የለም። እቺ ማዕሉማ ያዟት። የኛ ጉዞ ርህላ ከከሌ ከከሊት ጋር ተያያዥነት የለውም። ዚያራ ሊላህ አላህ በፈለገው ጊዜ አስኬደው። እኛ አሁን ዳዕዋ አለን፣ መስጂድ አለን፣ መርከዝ አለን፣ እንቆምበታለን፣ መሽጉል ነን፣ ምንችለው ነገር አይደለም። አላህ ሲያገራው ይሆናል፣ ቢፈልግ ይቃጠል ብለን ወደ መርከዛችን ወደ ዳዕዋችን ሄድን። ከዛ በኋላ መጨረሻ አካባቢ አንድ ቀን ሲቀረው ነው የሄድኩት። አንድ ቀን ሲቀረው ሊቃጠል አንድ ቀን ነው የቀረው። ከተቃጠለ ደግሞ ነገሮችን ማደስ ይከብዳል። ስለዚህ አላህ ያገራው ነገር ነው። ለ10ም ቀን ለ5ም ቀን መዘያየሩ ፉርሳ ነው ብሎ ሲለኝ እዛ አላህ ኸይር እሺ ብለን ሄድን። ይሄ እኔ ያሰብኩት ዚያራ ነው እንጂ ከማንም ጠለብም መጥቶልኝ ናም እዚህም ቦታ ለዚህም ለዛም ጉዳይ ተብሎ አይደለም። ዚያራ ፊላህ መሻይኾቻችን ለመገናኘት ወንድሞቻችን ለመዛየር ብቻ ነው። ለዛም ነው ይሄም ነው የተከሰተው። አልሐምዱሊላህ ሄድን። የሄድኩት ረመዳን 28 ነበር። ረመዳን 28 ያኒ ማታው ማታ ብቻ ነበር የሚሰገደው። 29ኛው ቀን ቀጣዩ የውም ሸክ ነው። ያኒ ይሰገዳል አይሰገድም። ወንድሞች ሐፊዘሁሙላህ አልአኸዋን አልፋዲላን الأخ الفاضل الشجاع الغيور على السنة أخونا أبو معاذ حفظه الله، وأخونا كذلك حسن ابن الأمين أخونا الفاضل الثبت على السنة። እነዚህ ሁለቱ ወንድሞቼ ተቀበሉኝ ከመጣር። ከዚያ በኋላ እነሱ ጋር ፍጡር ቆየንና ማታ ኢሻ ያንኑ ቀን ኢሻ ሼክ አሕመድ ብን ዑስማን ጋር ሰገድን። ሼክ አሕመድ ብን ዑስማን ማለት የአደን ዳዕዋ ትልቅ አባት ትልቅ ሼክ ማለት ነው። ሼክ አሕመድ ብን ዑስማን ብዙ ጊዜ ታውቃላችሁ። አቡ አብዱራህማን አልጃሚዕ አልከቢር ይባላል። የእሱ መስጂድ ነው፣ መርከዝ አይደለም፣ መስጂድ ነው። ትልቅ ጃሚዓ ነው። ያኒ አደን የመጀመሪያ አካባቢ ዳዕዋ አንድ ብሎ ተጀምሮ የተንሰራፋው ከሼክ አሕመድ ዑስማን ነው። ከዛም መስጂድ ነው። ለየት ያለ ቦታ አለው ሰለፊዮች ዘንድ፣ ሙስሊሞች ዘንድ፣ በል የሀገሩ ሰው ሀታ ባለስልጣናት ዘንድ ሼክ አሕመድ ብን ዑስማንና መስጂዱ ትልቅ ትርጉም አለው። ምክንያቱም ያ አገር ከሁቲዮችም ነፃ ሲወጣ ትልቁን ጂሃድ የቆመው ሼክ አሕመድ ብን ዑስማን ነው። እሻ እሱ ጋር ሰገደን፣ ደርሱን ተካፈልን፣ ሰላም አልነው። ከዚያ በኋላ ስለዚህ ዳዕዋ ስለ ወንድሞች ሰላምታ አደረስነው። ስለዚህ ዳዕዋ ስለዚህ ያለንበት ኸይር ያለነው ዳዕዋ ላይ ነው፣ ያለነው ዒልም ላይ ነው፣ ያለነው ዐመል ላይ ነው። ዳዕዋ እቺ ዳዕዋ ሰለፊያ ከተማም ገጠርም ቅርብም ሩቅም ያሉት መስጂዶችም ሁሉም ቦታ ላይ መድረሳውም ላይ ያለ ኸይር ኢቅባል ነው የሚታየው። ይሄን ሲሰሙ በጣም ነው የሚደሰቱት መሻይኾች፣ በጣም ነው ደስ የሚላቸው። አንዳንዶች ሊያነቡ ይደርሳሉ። አንዳንዶች ከተቀመጡበት ብቅ ይላሉ። ያኔ ታውቃላችሁ ብዙ መሻይኾች መጥተው ዘይረዋል፣ አይተዋል፣ ሄደውም ተናግረዋል። ሁሉም አይደለም የተነገረውን የሚሰሙ፣ የተበተነውን ንግግር ሁሉም መሻይኾች አውርደው አይደለም የሚሰሙት። ያም ሆኖም ደግሞ አይቶም መጥቶ እንደገና የሚደግምህም የሚደጋግምህልህም ሰው የሚነግርህም ሰው የሚያብራራልህም ሰው የበለጠ ደስታን ይፈጥርልሃል። ደስ አለው። ኢንሻአላህ እንገናኛለን አለ። ስለ ኢድ ፕሮግራም ነበረባቸው። እራት እኛ ጋር ሲል አይ እንሄዳለን ብለን ወደ ወንድማችን ቤት ሄድን። ሰላሐዲን ይባላል። የአደን መጨረሻ ነው ሰላሐዲን፣ የሼክ ሁሴን አልሐጢቢ መርከዝ ያለበት ማለት ነው። አቡ ሙዓዝ ሼክ ሁሴን አልሐጢቢ ጋር ስንደርስ ተራዊህ ሰዓት ላይ ነበር። አሽር ለዋኽር ተራዊህ ላይ አው ተሀጁድ ነው እኛ ጋር የሚባለው የመጨረሻው ሌሊት ላይ ማለት ነው። ደክሞን ነበር ከሰፈር ከጉዞ ትራንዚት ነው ይሄን ነው በጅቡቲ። ትንሽ አረፍ እንበል ሳይ ትንሽ አረፍ ብለን ብንገባ ተባለና ገባን። ወላሂ እኛ መስጂድ ስንገባ ያኔ ወንድሞች እንዳሉ አውቃለሁ። እኔ የሚመስለኝ አንድ አምስት ወንድሞች 10 ይኖራሉ። ያም ስለሆነ ትንሽ ማውራትም ምንም ረፍት ስለሚያስፈልገን አረፍ እንበልና ጠዋት እንገናኛቸዋለን። ሌላ ጊዜ ብዙም እንዲያዩንም አልፈለኩም ነበር። መስቡቅ ነበርን። መጨረሻ ከስር ነው የሰገድነው። መጨረሻ ላይ ቆመን ረክዓ ስናመጣ ስንተካ ያችን ያመለጠችንን ዙሪያችን ማድሬ 50 ይሆናሉ አካባውን ቁጭ ብለዋል። እነዚህ ሁላ ወንድሞች ናቸው። ከዚህ የሄዱ ከደሴ የሄዱ፣ አንተም እዚሁ ነህ፣ አንተም እዚሁ ነህ፣ አንተም እዚሁ ነህ፣ ለካ እዚህ ናቸው። ያኒ ሱብሃንአላህ አንዳንድ ወንድሞች ደሴ እንጂ አላቃቸውም። ደሴ የሄድን ጊዜ ነው የተገናኘ ናቸው። ግን ሕርስ ላይ ናቸው። ማድሪ ምን ራሱ እንዳሳወቃቸው በምን ለዩን ትላለህ ከሰው መሃል። በቃ ሰላምተን ስንቆም ቆመው ሰላም ይላሉ። በቃ መስጂዱም ትንሽ ዛዛታም ተፈጠረ። ከዚያ በኋላ ደማጅ የሚያውቁት የውጭም ዜጎች አሉ፣ የመኔዎችም አሉ፣ ጀዛይሬዎችም አሉ። ሁሉም ቆመው ሰላም ሲሉ በቃ የሆነ ነገር ነው የሚሰማው። እዛ ቦታ ላይ የነበሩ ወንድሞች ሰፈል አወል ላይ አው አንድ ደርስ ላይ አንድ ዒልም ቦታ ላይ አብረህ የምትበላው የምትጠጣው 5 ዓመት ሙሉ ተለያይተህ ያልተገናኛቸው ወንድሞች እንዲሁም መሻይኾች ስትገናኝ ለየት ያለ ደስታ ነው። ደስ አለን፣ ደስ አላቸው። ኢንሻአላህ ሌላ ጊዜ ተባብለን ሼክ ሁሴንም ነበረ ሰላም ተባባለን። ሌሎችም ወንድሞችን የቻልነውን ያህል ሰግደን ወደ ቤት ተመለስን። በማግስቱ ሼክ ሁሴን አልሐጢቢ ዙህር ደርስ ላይ ኢንሻአላህ ዛሬ አስር ከሊማ የሚሆነው ለወንድማችን አቡ ቀታዳ ነው። እኛ እናውቃለን ወላሂ ሙስተዋችንን፣ ደረጃችንን፣ ያለብንን ድክመት ከዕልምም ከዐመልም ከኢማንም አላህ Subhanahu Wa Ta'ala ሁላችንም ይሰትረን። ግን እነዚህ መሻይኾች አላህ በረካ ያደረጋቸው ሰዎች ናቸው። ወላሂ ለየት ያለ ነገር ትጠቀማለህ መሻይኾችን ስትቀማመጥ። አላህ ከሰጣቸው ዒልም፣ አላህ ከሰጣቸው ሰፊ የሆነ ደረጃ እነዛን ሁላ መርከዞች የሚቆሙ እነዛ ሁላ ኪታቦች ያሏቸው ኸጢቡ አህል ሱና ወልጀማዓ ሼክ አቡ ሙዓዝ ሁሴን አልሐጢቢ፣ ሌሎቹም እንደዛው ወንድሞች አንድ ወንድም ትንሽ ጣሊብ ዒልም ሲዘይራቸው ይደሰታሉ። በቃ እራት ይላሉ። እዚህ ነው የምንቀማመጠው፣ እዚህ ነው፣ ሌላ ቦታ አትሂዱ፣ ቆይ ሰብር አድርጉ 2 ቀን 3 ቀን ይላሉ። ማን አነ ትላለህ። ይህ ሁላ የሚያሳየን ነገር ከሆነ ይህ ዳዕዋ መተናነስን ነው የሚያስተምረው። ይህ ሁላ ደርስ ዳዕዋ ወንድማማችነትን ነው የሚያስተምረው። ዑለማዎች ደረጃቸው ከፍ ባለ ቁጥር ሁላ፣ ዒልማቸው በጨመረ ቁጥር ሁላ፣ ደረጃቸው ከፍ ባለ ቁጥር ሁላ ለወንድሞቻቸው መተናነስ ሲተናነሱ ማን ልትሆን ነው አንተ እስቲ የሼክ ሁሴን አልሐጢቢ ኩርሲ ላይ ቁጭ ብለህ ልትናገር አው ሼክ አቡ ቢላል አው ሼክ አብዱልሐሚድ እነዚህ በዳዕዋ በዒልም ወደዚህ ዳዕዋ በመጣራት በኹጥባቸውም በደርሳቸውም በሙሐደራቸውም በኪታባቸውም ከ20 ዓመት በላይ የፈጁ ናቸው። ሩበማ አንዳንዶች እዛ ቦታ ላይ ሲያስተምሩ እኛ አልተወለድንም፣ እኔ አልተወለድኩም።
ግን ይህ ዒልም መተናነስ ተዋضع ነው የሚያስተምር። አንዳንድ ዑለማዎች እንዳሉት العلم ثلاثة أشبر አሉ። ዒልም ሶስት ስንዝር ነው አሉ። شبر من دخله تكبر አሉ። አንደኛው ስንዝር የገባው ሰው ይኩራራል አሉ። አንደኛ ስንዝር ያለው ኩራቱ ያስቸግራል፣ ይንቃል፣ ይገላምጣል፣ ምን ይላል። فشبر من دخله تواضع፣ ሁለተኛው ስንዝር የገባው ሰው ይተናነሳል። ከዒልም ሁለተኛው ስንዝር ስገባ ትተናነሳል። شبر من دخله عرف أنه لا يعلم፣ ሶስተኛው ስንዝር የገባ ሰው እንደማያቅ ያውቃላል የገባ ዓሊም። ለዛ ነው ብዙ ዑለማዎች ካያችሁ ለምሳሌ ኢማም አልአልባኒ ከመሞቱ በፊት علمت الآن أني جاهل ነበር። አሁን ጃሂል መሆኔን አወቅኩኝ ገና ይል። يعني ይህ ማለት ምን ማለት ነው? ዒልም يهذب النفوس። على كل አስር ላይ 29ኛው ቀን ማለት ነው ከረመዳን አስር ላይ ሼክ ሁሴን አልሐጢቢ፣ ሼክ ሁሴን አልሐጢቢ ትልቅ የሆነ መርከዝ አለው። አዲስ መርከዝ ነው፣ ረመዳን ላይ ነው የተከፈተው። ከዛ በፊት ሌላ መርከዝ ነበር። አላህ Subhanahu Wa Ta'ala አስፍቶላቸዋል። ሰፊ ነው። ነገሮች አሁን የተመቻቹ ነው። ጡላብ العلم ብዙ ናቸው። ደርሶች አሉ። ሼክ ሁሴን አልሐጢቢ ማዛ ይቆምባቸዋል። እሱ ሲቀር ደግሞ የሚተኩት ወንድሞች አሉ፣ አንድ ሁለት ወንድሞች። ሌሎችም ደግሞ ኻስ የሆኑ ደርሶች አሉ። ወንድሞቻችን ሐበሾች ለየት ባለመልኩ ማለቴ ነው ብዙ ናቸው። ሰላሐዲን ላይ اللهم بارك፣ አላህ በረካ ያርገባቸው፣ ይጠብቃቸው፣ ይወፍቃቸው። አላህ የወጡለትን ዓላማ ዒልም አሳክቶ በሰላም ይመልሳቸው ወደዚህ ዳዕዋ። ከእነሱም ጋር ተቀማመጥን። ያችን ቀን አስር ላይ ማለቴ ነው ከሼክ ሁሴን አልሐጢቢ መርከዝ ላይ ነሲሃ ነበር፣ ተውጂህ ነበር ቢተቅወላህ፣ በዚህ ዒልም ላይ ኢቅባል ማድረግ፣ ይሄን ዳዕዋ ትልቅነት አውቆ መጠቀም፣ የዲን ጠላቶች ይሄን ዳዕዋ መለያየት፣ መበታተን፣ መምታት፣ ይሄን ዒልም ማራቅ፣ ሰዎችን ከቁርአን ምን ያህል ማራቅ እንደሚፈልጉ ተገንዝበን ለዚህ ዓላማ መቆም እንዳለብን በሚል አላህ በሰጠን ነገር ሙዛከራ አረግን። ሙዛከራ ከዚያ በኋላ ከወንድሞች ከመግሪብ በኋላ ተቀጣጠርን። ከመግሪብ በኋላ ለየት ባለ መልኩ ከኛም አዳዲስ ልጆች አሉ፣ ቋንቋም ይከብዳቸው ለየት ያለ ደግሞ ምክር ያስፈልገናል በዚህ መርከዝ ላይ ሲሉ ከኢሻ በኋላ ከመግሪብ በኋላ ተገናኝተን ነሲሃ ተደራረግን። በማግስቱም እንደገና ሳረሳ ማለት ነው ሁለተኛው ክፍል ሁለቱ ደግሞ በማግስቱ እንደገና ነሲሃ ተደረገና አንዳንድ ጥያቄዎች ነበሯቸው። በዛ ቀጠልን። የሚጠይቁት ስለዚህ ዳዕዋ ነው። ስለ ወንድሞቻችን አቡ አብዱራህማን እንዴት ነው፣ አፊያው እንዴት ነው ይላሉ። ወንድሞቻችን አቡ ያህያ እንዴት ነው፣ አቡ ኢብራሂም እንዴት ነው፣ እክሌ እንዴት ነው ዳዕዋ ላይ ያሉት፣ ፉርቃን መስጂድ እንዴት ናቸው፣ እንዴት ነው ይጠይቃሉ። በቃ የድሮ የኛ ነው የሚያስታውሰው። ያኔ መርከዝ ዳር አልሐዲስ ደማጅ አሁን እንኳን ይሻላል፣ መገናኛ ብዙሃን ዋትስአፕ። ያኔ በቃ አንድ ሰው ሲመጣ በቃ ናፍቆትም ጨርሰው በሱ ነው። ሁሉንም ነገር ትጠይቀዋል። አንዳንድ ወንድሞች በርበሬ ስንት ገባ ብለው ራሱ ያኔ ካለብህ አሁን የሱ ነገር አስጨንቆ ሳይሆን በቃ የሀገሩን ነገር ከመናፈቅ ማለት ነው ይጠይቃሉ። ይሄ እኛም እናውቀዋለን ብለን እንገልጽላቸዋለን፣ እናበስራቸዋለን። ወንድሞቻቸው ኸይር ላይ ነው ያሉት፣ ወንድማማችነት ላይ፣ ዒልም ላይ፣ ዳዕዋ ላይ ይተባበራሉ፣ ይደጋገፋሉ፣ ይመካከራሉ። ኸይር ላይ ነው ብለን እናበስራቸዋለን፣ ደስ ይላቸዋል። ጀዛሁሙላህ ኸይር፣ አላህ ይወፍቅሁም። ከዚያ በኋላ በማግስቱ ዙሁር ላይ ሼክ አቡ አማር ያን ቀን ማታውኑ ተገናኝተን ነበር። የግድ እኔ መስጂድ መዘየር አለባችሁ አለን። ጀዛሁላህ ኸይር። ሼክ አቡ አማር ያስር አልዓደኒ፣ ሼክ አቡ አማር ያስር አልዓደኒ ሁላችንም የምናውቀው ሼክ ነው። እዚህ መጥቶ ትልቅ ሼክ ነው፣ ዓሊም ነው፣ መርጅዕ ነው። አደን ሐድረሞት ላሉት ትልቅ መርጅዕ ተደርጎ ይቆጠራል ከሼክ አሕመድ ብን ዑስማን ከሼክ አቡ ቢላል ጋር። ሼክ አቡ አማር ያስር አልዓደኒ የሱ መስጂድ ያለው ሙከላ ነው፣ ሐድረሞት ላይ ነው። ግን ረመዳን መጨረሻ ላይ አደን ላይ ይሆናል። እሱ ከአደን ነው፣ አደናዊ ነው። አደን ሲሆን ደግሞ የሚቆሙበት መስጂድ አለው። እዛ መስጂድ ላይ ነው የተዘያየር ነው። መስጂድ አልሐማሚ في الساحل ይባላል። ጦር አልባሃ أو نحو ذلك لا في الساحل። እዛ ተገናኝተን ዙሁር ላይ ካለው ተዋضع መተናነስ ደርስ አለው። እሱ ሰሂህ አልአዝካር የሚለው ኪታቡ ላይ ያስተምራል ወንድሞቹን። ነሲሃ ነው መሆን ያለበት መግባት አለብህ ብሎ ሲል አይ ደርስ ነው እኛም እንጠቀማለን ሰውም ይጠቀም ሲባል አይሆንም። እሺ ነሲሃ አንተ ትገባና ካንተ በኋላ እኔ 5 ደቂቃ ይበቃኛል ብቻ ገብቼ ላላላላ እወቅ እንደናንተ አይደለም ሙሐደራ 2 ሰዓት አይደለም ማለት እዚህ የሚደረገው 20 ደቂቃ ነው። ስለዚህ ገብተህ ወንድሞችን ነሲሃ አድርገህ ትወጣለህ። በጣም ነሲሃ ተደራረግን። ከዚያም በኋላ ቁጭ ያልን ከሼክ አቡ አማር ስለ ዳዕዋው፣ ስለ ወንድሞቹ፣ ከተማም ገጠርም ስላለው ስለ ዳዕዋው ይጠይቃል፣ እስትብሻር ያደርጋል። ይሄ ነው ያለው መሻይኾች ጋር። ወላሂ ነው ብላችሁ ወላሂ ثم والله فرحانون بهذه الدعوة وبسيرها በዚህ ዳዕዋ በወንድሞች ባለው ኸይር ደስተኞች ናቸው፣ ደስተኞች ናቸው። ሁሉም በቃ ደስታቸውን በምን እንደሚገልጹ ከፊሎች ኢንሻአላህ እንዘይራለን ይላሉ፣ ኢንሻአላህ እንደርሳ እናያለን ይላሉ። ከፊሎች አላህ Subhanahu Wa Ta'ala በሰላም ያገናኘን ኢንሻአላህ ትዘይሩናላችሁ ብዙ ጊዜ ይላሉ። አላ ኩልን ያን ቀን ከአስር በኋላ 30ኛው ቀን ረመዳን ማለት ነው። ዙሁር በኋላ ሼክ አቡ አማር ጋር ከአስር በኋላ ሼክ ሳድቅ አልበይቲ ሐፊዘሁላህ የሱ መስጂድ መስጂድ ተቅዋ ይባላል። ኾር ሙክሰር ኾር መክሰር ነው የሚሉት እነሱ። ኾር መክሰር የተባለ ቦታ ላይ መስጂዱ ላይ ዘየረ ነው። ከአስር በኋላ እሱ ጋር ከሊማ ተደረገ። እሱም ካለው ተዋض መተናነስ ትልቅነት ነው። መስጂዱ ኸይር ነው፣ ዒልም አለው፣ ጡላብ العلم አሉ። እሱም ጋር እንዲሁም ሼክ አቡ አማርም ጋር ሼክ ሳድቅ አልበይቲ ጋር እንደምንዘይር እንደምንመጣ ሲያቅ ሼክ አቡ ሐዝም ናፊዕ አልዓሙዲ መጥቶ ነበር። ነሲሃውም እዛው ተካፍሎ ቁጭ ብሎ ፊት ለፊት ይቀመጣሉ እንደ ተማሪ። ፈአንተ ትናገራለህ፣ እነሱ ቁጭ ይላሉ። አረ መሻይኾች ዑለማዎቻችን አላህን ፍሩ ተናገሩ እንቀመጥ ሲል እኛ ስንመጣ እናንተ ዝም ብላችሁ አይደል የምትቀመጡት? አሁን እኛ እንቀመጥ። ይህ ካላቸው ተዋض መተናነስ ነው። ጀዛኩሙላሁ ኸይር። ወኢላ ናህኑ ትልቅ እናውቃለን ራሳችንም ደረጃ ዒልም ወላህ የእነሱንም ትልቅነት ዕልም የሰጣቸውንም አላህ እናውቃለን። ግን አላህ ወደ አህል ሱና ወልጀማዓ መተናነስን አስወድዷል። ከአህል ሱና ወልጀማዓ ወኢላ ያ እኽዋን መሻይኾች መጥተዋል፣ አይታችኋል፣ እናንተ ተቀማምጣችኋል፣ አውርታችኋል። አላህ ከሰጣቸው ሰፊ ዕልም ጋር ያኒ ሼክ አቡ አማር ደማጅ ሲገባ የዛሬ 30 ዓመት አካባቢ ያኒ ብዙዎቻችን ሩብማ ያልተወለድን አለ ወይ ህፃን ነን ያኔ። በዛን ጊዜ ወጥቶ ነው። አሁን ያንን መርከዝ መስጂድ ቆሞ ሲያስተምር 24 ዓመቱ አው 26 ዓመቱ ነው። ያ ዓሊም መጥቶ እዚህ እንዴት እንደነበረ ታውቃላችሁ። ከኛ ጋር ይጫወታል፣ ደስ ይለዋል ከወንድሞች። ከዛ ሄዶ ቸርነት አየን፣ ከረም አየን፣ ለእንግዳ መደሰት አየን ብለው ሲገልጹት ደግሞ ሌላው ነገር ነው። የእነሱን እንግድነት አላዩም እንዴት እነሱ እንግዳ እንዴት እንደሚቀበሉ ሰው የሚጠግብ እኮ አይመስላቸው። ወላሂ ቁጭ በል ይላሉ። እንግዳ በቃ እንግዳ መጣ ወንድም መጣ ዚያራ ብለው ይቀመጡና የሚመጣው ስጋው፣ የሚመጣው ዶሮ፣ የሚመጣው አሳ፣ የሚመጣው ምግብ፣ የሚመጣው ስሙ፣ የሚመጣው ወጡ፣ የሚመጣው ገና ማጣፈጫ፣ የሚመጣው ይላሉ። ከዛ ቆይ የኛን ምኑን ነው ቆይ ትልቅ አድርገው አይተው ከረም ቸርነት ብለው የሚሉ ብቻ አላህ ትልቅ ሰው ሁሌም ከሌላ ሰው የሚደረግለትን አተልቆ ያያል። የራሱን ስራ ትልቅ ቢሆንም አሳንሶ ያያል። ይሄንን የተማርኩት የራሳቸውን ትልቅ ስራ ትልቅ የሰሩትን ነገር አሳንሰው ያዩታል። ወንድሞቻቸው አላህ ባገራላቸው እንደማይሰስቱ ያውቃሉ፣ ካላቸው ነገር እንደማያስቀሩ ያውቃሉ። በተቻሉት ግን ተፍጨርጭረው ያደረጓትን ትንሿም ነገር ትልቅ አድርገው ይጠቅሳሉ፣ ያብራራሉ። ሙሐደራቸውን ሰምታችኋል። ዳዕዋውን ሸርህ ያደረጉበትን ነገር አይታችኋል። ምን ያህል ትልቅ ክብርና እልቅና ውዴታ ለዚህ ዳዕዋ እንዳላቸው ማለት ነው። አላህ Subhanahu Wa Ta'ala ሁሉንም ይጠብቃቸው። ሸር የተባለን ነገር በአጠቃላይ ከአህል ሱና የትም ቢሆኑ አላህ ይክፋላቸው። ያ ከአስር በኋላ ነው 30ኛው ቀን ማለት ነው ከረመዳን። ከዛ በኋላ አቡ ሐዚም ማታ እኔ ጋ ነው፣ ፍጡር እራት እኔ ጋ ነው፣ ነሲሃ አንተ ጋር ተደርጓል እኔ ጋ እራት ይሆን ሲል አይ ሌላ ሓጃ ስላለን ለሁለታችሁ ዑዝር ብለን ወደ ሰላህዲን ተመለስን ወደ ነበርንበት። በማግስቱ ኢድ ነበር። የኢድ ቀን ኢድ የሰገድነው ሰላህዲን ሼክ ሁሴን አልሐጢቢ መርከዝ ነው። ትልቅ መርከዝ ነው። ውጭ ጋር ይሰገዳል። እንዲህ ሜዳ አለ። ብዙ ነው ሕዱሩ። ጡላብ العلم ብዙ ናቸው። እንዲሁም አዋም እናስ የሚመጡት ከዛም ከዚህም ብዙ ናቸው። ሼክ ሁሴን አልሐጢቢ ስለ ዲን አልእስላም ትልቅነት እንዲሁም ሙስሊሞች ላይ ስለሚደረገው ግፍና ለየት ባለ መልኩ ቁድስ ላይ የሚደረገው ግፍ በደል ምን እንደሆነ፣ ይህ ቁድስ የሚደረገው ደግሞ ዛሬ ሙስሊሞች አገር ላይ ራሱ እየተደረገ እንዳለ ብዙ ቦታ ላይ ተናግሮ ብዙ መከራ። አላህ Subhanahu Wa Ta'ala በረካ ያርግበት።
ከዛ በኋላ ያኔ ሼክ ሳድቅ አልበይቲ ሐፊዘሁላህ በሄድንበት ጊዜ ስለ ጉዟችን እንዴት እንደሚሆን አወራንና ሼክ ሳድቅ አልበይቲ እኔ ከእናንተ ጋር ነኝ አብሽሩ አሉ። ጉዟችሁ ጋር እኔ ከእናንተ ጋር ነኝ፣ አላህ ሲያመቻቸው እኔም ጆባ መሄድ ስለምፈልግ ኢንሻአላህ ዳዋ አብረን እንዞራለን አሉና ሶስተኛው ቀን ከኢድ ሶስተኛ ቀን ላይ እንገናኝ። ኢድ ከኢድ ማግስት አንድ ቀን አርፈን ሶስተኛው ቀን ላይ ማለት ነው። ሸዋል አራተኛው ቀን ይሆናል ማለት ነው። የኢድ ቀን አንድ ተብሎ ተቆጥሮ አው ሸዋል ሶስተኛው ቀን ማለት ሶስተኛው ቀን ላይ ሼክ ሳድቅ አልቤቲ፣ ሼክ አቡ ሐዚም፣ ወንድማችን አቡ ሙዓዝ ከኔ ጋር ሆነን አንድ ላይ ጉዞ ልንጀምር ተስማማን። ከዛ በኋላ ማታውኑ ሼክ አቡ ሐዚም ሓጃ ገጠመው እና ዑዝር አቀረበ። ከዛ በኋላ ሶስታችን መንገድ ጀመርን። ሼክ ሳድቅ አልበይቲ የጉዞ አሚራችን ነበር፣ ሹፌራችንም እሱ ነው። ወንድማችን አቡ ሙዓዝ እኔ ሆነን ማለት ነው። ወንድማችን አቡ ሙዓዝ መኪና ነች፣ አላህ በረካ ያርግባት። ያንን መንገድ ያኒ ይቆርጡታል በመኪና ማለት ነው። እኛ በአውሮፕላን ምንፈራው መንገድ ይሆናል። ከአደን ነው የወጣ ነው። ጠዋቱ ነው ፈጅር ሰግደን አደን ወጣን። ከአደን ወጣን። ምንሄደው ንያችን ሐሚ አድረን ቀጥታ ማህራ ልንሄድ ነው ሼክ አብዱልሐሚድ ጋር። ስንት ይመስላችኋል? 500 ካሬ 500 ኪሎ አይደለም፣ 1300 ኪሎ ነው። 1300 ኪሎ ነው። ይህ አንዴ ብቻ የምታቋርጠው ማለት ነው። ያኒ ባህሩን ይዘህ ከአደን ማህራ 1300 ኪሎ ሜትር اللهم بارك በ150 በ140 ነው የሚነዳው። ሃይሉክስ double ጋቢና ጭንቅ አያውቅም። اللهم بارك البركة من الله። ከዛ በኋላ ዙህር ላይ ያላሰብነው ሙከላ ደረስን። አስር ላይ እንደርሳለን የተባለ ሙከላ የሐድረሞት ዋና ከተማ ሼክ አቡ አማር ያለበት ዋናው ቦታ ማለት ነው። ዙህር እነሱ ጋር ሰገድንና አረፍ ብለን ትንሽ ዐስር ላይ ወንድማችን ሼክ ኻሊድ ባቀጥያን ይባላል መስጂድ ራህማን እሱ የሚቆምበት መስጂድ ላይ ነሲሃ ይደረግ ብሎ እኔ እሱ መስጂድ ላይ ነሲሃ አደረግኩኝ። ሼክ ሳድቅ አልበይቲ ሌላ መስጂድ ነበረ፣ እዛ ሄዶ ሙሐደራ አደረገ። ከዛ በኋላ አስር ላይ ትንሽ አረፍ አልንና እዛው ሻይ ምናምን አልንና ከዛ በኋላ ጉዞ ወደ ሐሚ ነው እንሄደው። ምክንያቱም እናንተ አሁን ስትስሉት አደን ጫፍ ነው ያለው፣ ባህሩን ተሻግረ አደን፣ ከዛ ይዘህ ስትመጣ ሐድረሞት ነው የምትሄደው። ሐድረሞት ተሻግረ ማህራ ነው የምትሄደው ጫፍ። እኛ አሁን እየመጣን ሙከላ የሐድረሞት ዋና ከተማ ነች። ሙከላ ላይ አርፈን ከዛ ሐሚ 100 ኪሎ ሜትር ነው። 11 ሰዓት አካባቢ ተነሰን ለመግሪብ ሐሚ ደረሰን። መግሪብ እንደተሰገደ ገባን። ሐሚ ሼክ አቡ ቢላል አልሐድረሚ መርከዝ ማለት ነው። ሼክ አቡ ቢላል ሐፊዘሁላህ መርከዝ ስንደርስ ወንድሞች እንዴት እንደሰሙ ብዙ አልነገርናቸው። ያኒ ብዙ ጊዜ እኔ ሰፈር ጉዞ ላይ አለመንገርን መርጣለሁ። ይሄን ወቁ። ያኒ ብዙ ወንድሞች ሩበማ ወደ የመንም ስንሄድ አብዛኛው ወንድሞቻችንን ያው ያወራናቸውም ከሪህላው በፊት በ2 ቀን በ3 ቀን እንዲህ እንዲህ አለ ብለን ተመካክረን መሆን ያለበትን ነገር ጉዞ የጀመርነው። ምክንያቱም ሐዲሱ ضعيف ነው። استعينوا على قضاء حوائجكم بالكتمان። አንዳንዴ ታወራ ብዙ ነገር ታረግና ከዛ በኋላ ጉዞውም ይሰረዛል፣ ወሬ ብቻ ሆኖ ይቀራል። ያ ስለሆነ ብዙ ጊዜ ጉዞውን ወጥተህ አው ፕሮግራምህን ከጨረስክ በኋላ እንዲህ እንዲህ ሀጃ አለ ብለህ መግለጽ ባለብህ መልኩ ትገልጻለህ። ስንደርስ ዙሁር ላይ ደረስንላቸውና ሙከላ ደርሰናል አልናቸው። ወንድማችን ሙሰፋ ጀዛሁላሁ ኸይር ይደዋወል ነበር ከኛ ጋር። ከዛ በኋላ ስንደርስ ወንድሞቻችን እዚህ የምታውቋቸው አብዛኞች ሐሚ ነው ያሉት ብዙዎቹም። ከዛ በኋላ እንዴት ወጥተው እንደተቀበሉ መኪናው አልቆመም፣ ዙሪያችን በሙሉ ወንድሞች ናቸው። ሰላሙ አለይኩም ይሰልማሉ፣ እንዴት ይጠይቃሉ፣ እንዴት ነው ብለዋል። አብሽሮ ብለን በስሱ ሰላም ብለናቸው ከዛ በኋላ ሼክ አቡ ቢላል እየጠበቀን ነበር እንግዳ ማረፊያ ክፍል ላይ። ከዛ በኋላ ቀጥታ ወደ ሼክ ገብተን ሰላም ብለን ተቀማመጥን። ሼክ አቡ ቢላል አልሐድረሚ ሐፊዘሁላህ መርከዝ አልሐሚ ላይ የሚቆሙ መርከዝ አልሐሚ የመን ላይ ካሉ ትልልቅ መርከዞች አንዱ ነው። ሼክ አቡ ቢላል ኻሊድ አልሐድረሚ ሼኻችን ሐፊዘሁላህ الذي يعتبر إماما في النحو وعالم كبير في سائر العلوم ትልቅ ኢማም ተደርጎ ይቆጠራል። ለየት ባለ መልኩ አረብኛ ነህው ላይ ሌሎችም ዕልሞች ላይ ትልቅ ዓሊም ነው። ደርሱን ስትሰማ ተፍሲር ሲያስተምር አው ሌሎችን ደርሶች ስትሰማ ትልቅ ዓሊም እንደሆነ ታውቃለህ። ሐዲስም ላይ ያለው መከና፣ ዐቂዳም ላይ፣ ፍቅህም ላይ፣ ተፍሲርም ላይ።
እሱ የሚቆምበት ትልቅ የመጀመሪያው ዋናው መርከዝ ነው ተደርጎ የሚቆጠረው ጆባ የሼክ ያህያ መርከዝ ከመምጣቱ በፊት ማለት ነው። እዛ ቦታ ላይ ከሼክ አቡ ብላል ውጭ ያሉ ወንድሞች የሚቆሙ ደርስ ላይ፣ ዳዕዋ ላይ፣ ፕሮግራም ላይ ወንድማችን ሙሰፋ ሐፊዘሁላህ እዛ ቦታ ላይ በዳዕዋ በደርስ ከሚቆሙት ወንድሞች አንዱ ነው። ሐሚ ላይ ከሼክ አቡ ብላል ተገናኝተን እንደሚታወቀው ከመሻይኮች ጋር ስትገናኝ የምትዘያየረው የምትጠያየቀውን ተጠያየቅን፣ ስለ ዳዕዋው እሱም ስላለው ሓል ለየት ባለ መልኩ ስለ ወንድማችን አቡ አብዱራህማን ስለ ሌሎችም ወንድሞች ጠየቀን። በጣም ደስ አለውና ኢንሻአላህ ማን ነው አሁን ከኢሻ በኋላ ሙሐደራውን የሚገባው ሲል ከኢሻ በኋላ እነሱ ጋር ፕሮግራሙ ከኢሻ በኋላ ነው ማለት በረመዳን ፕሮግራም ነው ያሉት። ሸዋል ላይ ነው አሁን እኛ ያለነው። በረመዳን ፕሮግራም ይሆንና መግሪብ ኢሻ አዛን ሲል ነው ደርስ የሚገባው ሼክ አቡ ቢላል። ኢሻ አዛን ሲል ደርስ ይገባና እስከ ኢሻ አስተምሮ ይወጣል። ከዛ እሱ ምን አለ፣ ኢሻ ደርስ እኔ እገባለሁ እስከ ኢሻ ማለት ነው። ደርስ ገባና አይ በእኔ ቦታ ግቡ ሲል አይ ሼክ ሳድቅ አንተ ደርስህን ያዝ፣ ከኢሻ በኋላ አቡ ቀታዳ ገብቶ ነሲሐውን ያደርግ ብሏል። አንተ ግባ ሲሉ ሼክ ሳድቅ ዘግቷል። የአሚር ትእዛዝ ነው ግባ ነው በቃ። እኔ እዚሁ ነው ያለሁት፣ የዛሬ 2 ወር ነው የዘየርኩት፣ እናንተ ከሩቅ የመጣችሁት እናንተ ናችሁ። ያኒ خلاص መጨረሻ ላይ አሚር ትእዛዝ ነው። ከዛ በኋላ ሼክ አቡ ብላልም በጣም ደስ ብሎት ነበር። ሰምታችኋል ንግግሩን። ገብቶ ደርስ አስተማረን። ደርስ መሃል ላይ ስለ ሐበሻ ዳዕዋ አነሳ፣ ጥሩነቱ ተናገረ፣ ስለ ወንድሞች፣ ስለ ዳዕዋው ስላለው ኸይር ተናገረና ኢንሻአላህ ከኢሻም በኋላ ወንድማችን ከፊል ስለዚህ ይነግራቸዋል ብሎ ወረደ። ከኢሻ በኋላም ገብተን አላህ በከፈተው ኒዕማን ስለመጠበቅ ወንድማማችነትን ስለመጠበቅ ይሄን ዳዕዋ በብዙ መልኩ መጠበቅ መቻል እንዳለብን ትልቁ ሰበብ ወደ ራሳችን ወደ ጡንቻችን ወደ ብዛታችን ማየት የለብንም እኛ አህል ሱና ሲባል። ከዛ በኋላ የሱሀይብን ሐዲስ ጠቀስን። የሱሀይብ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሰላት ከጨረሱ በኋላ ሁሌ የሆነ ነገር ይሉ ነበር። ያሚሉት ላ ሐውለ ወላ ቁወተ ኢላ ቢላህ አላሁመ ቢከ ኡሳዊል ወቢከ ኡጃዊል ወቢከ ኡቃቲል፣ በአንተ ነው የምታገለው በአንተ ነው የምጋደለው ብለው ይሉ ነበር። ሰሃቦች ስለዚህ ጠየቋቸው። ፈቃለ النبي صلى الله عليه وسلم كان نبي من الأنبياء أعجبه كثرة قومه ከነቢያቶች አንዱ ነቢይ ነበር አሉ። የህዝቦቹ ብዛት አስገረመው፣ ተደነቀ። قال من يقوم لهؤلاء ማን ይችላቸዋል ደግሞ ብለዋል። ይህ ካልተጠበቁበት ነገር ነው ማለት ነው። ይህን ማለቱ ከዛ በኋላ አላህ ፈተነው። ከሶስት ነገር አንዱን ለህዝቦችህ ምረጥ አለው አላህ Subhanahu Wa Ta'ala። ኢዕጃብ የሚባለው ነገር አደገኛ ነገር ነው። የሁነይን ዘመቻ ቀን የተከሰተውን ታውቃላችሁ። አንዳንድ አዳዲስ የሆኑ ሰዎች አሁን ይሄን የተናገረው አቡበክርም አይደለም፣ ነብዩ ሰለላሁ ዐለይሂ ወሰለም አላሉም፣ አቡበክር አላለም፣ ዑመር አላለም፣ ትልልቅ ሰሃቦች አላሉም። ግን አንዳንድ አዲስ ወደ እስልምና የገቡ ሰዎች ምን አሉ? ዛሬማ ከማነስ አንሸነፍም አሉ። አይ ቁጥራችን ብዙ ስለሆነ አንሸነፍም አሉ። አላህ በዚህ ፈተናቸው፣ የደረሰው ነገር ደረሰ። ሁነይን ዘመቻ ላይ መጨረሻ ላይ የተከሰተው ተከሰተ። ስለዚህ ሁሌም በስተን ስናይ፣ ሰብሰብ ብለን ስናይ፣ ደርስ ላይ ከግራ ቀኝ ወንድሞች ሲያግዙ፣ አሁን ይሄ መሰባሰብ፣ ይሄ መቀማመጥ፣ ይሄ መተዋወስ ወላሂ አንዳንድ መርከዞች ላይ የለም፣ በል ብዙ መርከዞች ላይ የለም፣ ብዙ መስጂዶች ላይ የለም፣ ብዙ ሀገሮች ላይ የለም። ይሄንን አላህ ሲያገራለን እኛ አላህን በመፍራት አላህን በመታዘዝ በመተናነስ በመከባበር በመመካከር አንዱ ሰበብ በራሳችን አንገረም አንደነቅ፣ ነብዩ ሰለላሁ ዐለይሂ ወሰለም ይሉ እንደነበረው ላ ሐውለ ወላ ቁወተ ኢላ ቢላህ እንበል በሚል ተዋወስን እዛ ቦታ ላይ ማለት ነው። ይህ ነቢይ ከሶስት አንዱን አላህ ምረጥ አለ። ወይ ረሃብ ልልቀቅባቸው አለ አላህ። ረሃብ ህዝቦች ላይ በረሃብ ሊያልቁ፣ ወይ ደግሞ አድው ጠላት ልሹምባቸዋል፣ ወይ ደግሞ አልመውት ሞትን ልሰልጥባቸዋል አላህ። ያኔ ነቢዩ ወደ ሰላት ቆመ። ህዝቦቹን ሲያማክር ፈኺር ለና አንተ ነቢዩና ነቢያችን ነህ ምረጥልን አለ። ተነሳና እሱ ወደ ሰላት ይነሱ ነበር ማንኛውም ነገር ሲያስጨንቃቸው። ቆሞ ከሰገደ በኋላ አመል ዐዱው ፈላ ጠላትማ አይሆንም አለ። ጠላት ማለት ከባድ ነገር ነው። ጠላት ሲሰለጥብህ ሲሾምብህ እንደፈለገ ይቀጣሃል፣ መጨረሻ ላይ ትሞታለህ።
ጠላትማ ላ አለ። ወልጁዕ ላ ረሃብም አይሆንም አለ። ሶስተኛው ግን አመል ሞት ፈነዓም አለ፣ ሞት ይሁን አለና ሞት መረጠ። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ፈማተ ሚንሁም ፊ 3 አያም 70,000፣ በሶስት ቀን 70,000 ከነሱ ሞተ አሉ ነብዩ ሰለላሁ ዐለይሂ ወሰለም። 3 ቀን አላህ ሞት ለቀቀባቸው፣ ሞት ነው። ስለዚህ አኽዋን ሁሌም እስትግፋር ማብዛት፣ መሻይኾቻችን አዝካር አብዙ፣ በአላህ ተጠበቁ። ኸይሩን ሲያዩ፣ ወንድማማችነትን ሲያዩ፣ ብዛትን ሲያዩ፣ መስጂዶችን ሲያዩ አታቅም። በቃ አንዳንዴ ችግሮች፣ መሻኪሎች፣ ፊተኖች ከፊትናውም ጋር አያይዘው ሰበቡ አይነናስ ሊሆን ይችላል። አይነናስ ሊሆን ይችላል እኮ ሁለት ሰዎች አምሮባቸው ሲሄዱ እኮ ሰው መጥቶ በአይን እኮ ይለያያቸዋል። ነብዩ ሰለላሁ ዐለይሂ ወሰለም አልዐይኑ አሉ ዩሪዱ الجመለ አልቅድር ወረጁል አልቀብር አሉ። አይን ማለት አሉ ስለዚህ ግመልን ወደ ድስት ያመጣል፣ ሰውን ወደ ቀብር ያስኬዳል አሉ። አይን ከባድ ነገር ነው። አልዐይኑ ሐቁን አሉ። በል እብን ባዝ ሌሎችም ሲጠየቁ هل يصيب الرجل نفسه بالعين አሉ። አንድ ሰው አሁን እኛም ለራሳችን ራሳችን በአይን ልነካ እኮ እንችላለን። አንድ ሰው ራሱን በአይን እናስ ሊመታ ይችላል ወይ ሲባል ሊነካ አዎ አለ። ሰው ራሱን በአይን ሊነካ ይችላል። ያን ለምሳሌ ከሰውነቱ ይደነቃል፣ ከእጁ ተመልከቱ ብሎ አላህ መባረክ አይልም። ከዛ ራሱ ራሱን ያሳምማል፣ ይገላል ማለት ነው። ያ ስለሆነ ያኽዋን አላህን መፍራት ኸይር በኸይር ነው የሚጠበቀው። ሼኽ ያህያም ሐፊዘሁላህ እንደሚመጣው ስንቀመጥ ያለውን ዳዕዋ ኸይሩን ስንገልጽለት አላህ ባገራለን አላህ በሰጠን ባስቻለን ስንገልጽለት ያለው ምንድነው? حافظوا على هذه الدعوة بطاعة الله والله قال هكذا والله على ما أقول شهيد حافظوا على هذه الدعوة بطاعة الله እቺን ዳዕዋ አላህን በመፍራት ጠብቋታል። እቺን ዳዕዋ አላህን በመፍራት አንተ ዳዕዋውን ለማገዝ ለመርዳት ለመጠበቅ ስትፈልግ አላህን ፍራ በራስህም በውጭም። ይህ ትልቁ እገዛ ነው፣ ሰበብ ነው። አላ ኩልን በቀጣዩ ቀን ሐሚ አድረን ማለት ነው ከመሻይኾች ከወንድሞች ከኢሻ በኋላ ተቀማመጥን፣ ተዋወስን። ከነበረውም ድክመት ጋር አጭር ሰዓት ነው። ከፈጅርም በኋላ ከነሱ ጋር ተቀማምጠን ያቺን ነሲሃ ተደራረገን። ከዛ በኋላ ቀጣዩ ፕሮግራማችን የነበረው እንዳልኳቸው ቀጥታ ወደ መጨረሻው መሄድ ነበር፣ ከመጨረሻ መጀመር ነበር። ያ ስለነበረ ገይዛ የተባለው የማሃራ ዋና ከተማ ነች። ማሃራ የየመን ጫፍ ነች። እዛ ዋና ከተማ ገይዛ ይባላል። ሼኹና አቡ ሙሐመድ አብዱልሐሚድ الشيخ الفقيه العاقل الرزين ትልቁ ሼኽ በሳሉ ዳዕዋ ላይ ትልቅ ፋና ያለው ይህ ዓለም እሱ ያለበት መርከዝ መሄድ ነበር። እሱ ጋር ሄድን። አስር አካባቢ ደረስን። ገይዛ ሼኽ አብዱልሐሚድ ጋር ማለት ነው። ቀጥታ ሲያየን ስንገባ ሰላም ብለነው ሳንጨርስ ማይኩን ያዘና ኢንሻአላህ ከመግሪብ እስከ ኢሻ ሙሐደራ ነው ለሼኽ ሳድቅ ከሱም ጋር የመጡት ወንድሞች ብሎ አስተዋውቆ ቁጭ አለ። ካላቸው ደስታ ወላሂ በጣም ደስ ብሎት ወላሂ የመጀመሪያ የሚዘይረኝ እናንተ ናችሁ፣ የመጀመሪያ የዘየረኝ እናንተ ናችሁ። አይ ከረመዳን በኋላ እነሱ ጋር መሻይኾች ዚያራ ነው የሚወጡት። ሸዋል ላይ ይንቀሳቀሳሉ፣ ሁሉንም መርከዝ ይዘይራሉ። ሼኽ አህመድ ዑስማን ተይዝ በነበርንበት ጊዜ እኛም ስንወጣ እሱም ወጥቷል ዳዕዋ። አደን ላይ ያሉ ዱዓቶችን በሙሉ ይዞ ነው የሚወጣው። 70 ዱዓት ይዞ ይወጣል። 70። ከዛ ተይዝ በአጠቃላይ ሁሉም መስጂዶች ላይ ኹጥባ ዳዕዋ ያደርጋሉ ከዙህር በኋላ። ከአስር በኋላም ሁሉም መስጂዶች ላይ ይበተኑና ከመግሪብ እስከ ኢሻ አንድ መስጂድ ላይ ትልቁ መስጂድ ላይ ሙሐደራ ያደርጋል ሼኽ ሐፊዘሁላህ። ያ ያላቸው አላህ የሰጣቸው ነገር ዳዕዋ ላይ መንቀሳቀስ፣ መደጋገፍ፣ መረዳዳት። መንገድ ትሄዳለህ። ስንሄድ ሼኽ ሳዲቅ ሐፊዘሁላህ አላህ ለኛ ያገራው ኸይር ነበር። ሲሄድ ሁሉም ቀሪያ ሁሉም ከተማ ላይ ያሉ መርከዞችን የመርከዙን እንዲሁም እዛ ቦታ ላይ የሚቆሙ ዑለማዎችንም ወንድሞችንም ያውቃል። ልክ መንገድ ሲጀመር ያ ሼክ ሰላሙ አለይኩም መግሪብ አንተ ላይ ነው ሙሐደራችን አንተ ጋር ነው ይላል፣ ይዘጋጃል፣ የታወቀ ነው። አስር አንተ ጋር ነው ይላል፣ ይዘጋጃል፣ የታወቀ ነው። ከዛ በኋላ ስትደርስ ግን የምታየው ያ እኽዋን በዚህ ፍጥነት መች ደረሰላቸው ትላለህ። ዙህር አንተ ጋር ነው ከተባለ የግድ ዙህር እዛ ጋር ምሳ መብላት አለብህ። አትከራከር፣ አስራ በቃ አትከራከር። 6 ሰዓት ላይ ደውለህ ዙህር እናንተ ጋር ነው እየመጣን ነው ዚያራ ከተባለም ካረዱ አርደዋል፣ ካላረዱም ደግሞ ከየት እንዳመጡም አላህ ነው የሚያውቀው። በቃ እንዴት እንደገራላቸው ለማለት ፈልጌ ነው።
ከዚያ በኋላ የምታየው ከረም ቸርነት፣ የምታየው እንግዳ አቀባበል፣ የምታየው ውዴታ፣ እዚህ ቦታ እረፉ፣ እዚህ ቦታ ላይ እንዲህ በሉ፣ እስከ ኢሻ ቆዩና ሙሐደራ አድርጉልን፣ ሰው ገና ይመጣል፣ አሁን እኮ ይሄ ዙህር ነው ይላሉ። ያን ሁላ ኸይር ካየህ በኋላ ማለት ነው። ከዚህ ቸርነትም ተማርን። ስለኛ ቸርነት የሚያወሩት ይሄ ስለነሱ ትልቅነት ነው ብለናል። ወኢላ ወላሂ ቸርነት አይገልጸውም፣ ከረም አይገልጸውም። ያኔ አንተ እኛ አራት ሰው ከሆነ እኮ አራት ሰው ለአራት ሰው ምግብ አስበህ ነው የምታቀርበው አይደለ? ግን የሚያመጡት ምግብ ገና ምግቡ ተበልቶ እስኪያልቅ ድረስ ምግብ እያመጡ ነው። የሚጠጣ ነገር ነው፣ ይሄ ነው፣ ይሄ ይሻላችኋል፣ ይሄ ይምጣላችሁ ይላሉ። ይህ የሚያሳየው ያ ኢኽዋን አላህ ምን ያህል በረካ እንዳለ መጀመሪያ እንደጀመርኩት እነዚህ መሻይኾች እና ተቀማምጠናቸው ምን ያህል ተዋض እንዳላቸው አይተናል። ግን አንድ ዶክተር ከጃሚዓ ቢመጣ፣ ከጃሚዓ الإስላሚያ የወጣ አንድ ዶክተር ቢመጣ አው ከአንዳንድ ጃሚዓዎች ዶክተሬት አግኝቶ በሸሪዓ ትምህርት ከመጣ እዚህ ቦታ ላይ ዳዕዋ እንፈልጋለን ካልክ መጀመሪያ ረስሚያት ፕሮቶኮል ጠብቀህ 3 ቀን ደውራ የምታሳርፈው ሆቴል ነው። ከዚያ በኋላ እንትኑ ይቀረጻል። እሱን የሚገናኙት እከሌ እከሌ ብቻ ናቸው። አንተን ቁጭ ብሎ ያንተን ጥያቄ ያንተን ችግር ካንተ እየተመካከረ ተናንሶ እኮ አታገኛቸውም። እነዚህ መሻይኾች ሼክ ሙቅብል አላህ ከሰጠው ከራማ በረካ ተማሪዎቹን አላህ መተናነስ ሰጥቷቸዋል። መሻይኾቹ ይኸው ስንት ዓመት መሻይኾች እዚህ መስጂድ ላይ 17 ዓመት አለው ይላል። እዚህ መስጂድ ላይ 20 ዓመት አለው። እዚህ መስጂድ ላይ ይሄ እከሌ እንዲህ እንዲህ ኪታብ የጻፈው ነው። ሩበማ ኪታቡን እሱን ሳታውቀው የተማርከው ኪታብ ነው የሱ ነው ይባላል። ያም ከመሆኑ ጋር አንተ ሰጊር የሆንከው ጣሊብ العلم ስትመጣ ይደሰታል። ይሄ ምን ያስተምረናል? አህለ ሱና ምን ያህል እኮ መደጋገፍ፣ ምን ያህል እኮ መተባበር፣ ምን ያህል እኮ መመካከር፣ ምን ያህል እኮ መጠነካከር፣ ምን ያህል ደግሞ መንቀሳቀስ ዳዕዋ ላይ እንዳለብን የሚያሳየው። ወላሂ መይቱ እኛ የራሳችን ስራ ብዙ አድርገን ነው የምናየው። ወኢላ እያንዳንዳችን እስቲ ወተን እኔ ሁላችንም ክፍለ ሀገር አለን። ሁላችንም ሰፈራችን መስጂድ አለ። ተራዊህ ተሰገደ አልተሰገደ አያሳስበንም። በረመዳን አንድ ሰው ሄዶ እዛ ዳዕዋ አረገ መጣ አያሳስበንም። ሁሉም ቦታ ስንት መስጂዶች አሉ ራሱ ማድረግ የምችልባቸው አንተም የማይችልባቸው እነሱ ናቸው የሚጠየቁት። ስለዛ ስንት ቦታ ሰው ሙተዓጥሽ ነው ለዚህ ዳዕዋ። ሳፊ ጥርት ያለውን ዳዕዋ ሲያገኝ እርግጠኛ ሁኑ፣ ወላሂ ሰው ይሄን ሐቅ ሰዋቡን ይወዳል። ፊጥራው ያልተቀየረ ማለት ነው። አህል ቢድዓ ህዝቢዮች ናቸው የሰውን ፊጥራ ጥላቻ የጣሉበት። ወይ ለቀሚስ የሚጠላ ሙስሊም አለ? ሂጃብ የሚጠላ ሙስሊም እኮ የለም። ሴቶች ሂጃባቸውን ዲናቸውን ሸሪዓቸውን እንዲጠብቁ የሚጠላ እኮ ሳፊ የሆነ ሙስሊም እኮ የለም፣ ኢላ መጤ የሆነ ነገር ከሳሉበት እንጂ። ይሄን ማስተማር ማለት ነው፣ ሰብር ማድረግ ማለት ነው። ይሄን ነው የሚቆሙበት ዑለማዎች እንዳየነው መርከዛቸውን ያስቀምጡና ተማሪዎቻቸውን ይዘው ዚያራ ብለው ይወጣሉ። ሁሉም መስጂድ 70 መስጂድ እኮ የአህል ሱና መስጂዶች እኮ አይደሉም ሰባዎቹ። መስጂድ አልኢሳዊ የሚባለው መስጂድ እኛ ሙሐደራ ተእዝ ላይ ያደረግንበት ትልቅ መስጂድ ነው። ወንድሞች ሲጠቅሱ ሼክ ያህያ ያኔ ዚያራ ሲወርድ ሙሐደራ ያደረግበት የነበር መስጂድ ነው። አዋሞች ናቸው እዛ መስጂድ ላይ ያሉት። ግን ወላሂ ገብተን ከዙህር በኋላ ነሲሃ አደረገን። 12 ደቂቃ ደክሞኝ ነበር። 12 ደቂቃ ነው ነሲሃ ያደረኩት። ከዛ በኋላ ከነሲሃው በኋላ ቆመው አህለን ቢኩም በቃ ምሳ እንዲህ ነው። ከአስር በኋላ ደግሞ የሴቶች ሙሐደራ ስላደረገ ስላለ ሳታደርግ አትሄድም አሉ። ወላሂ ያኒ እነዚህ አሁን ትርፍ ነው። ገና ሌላ ቦታ ሄደህ የምታመጣቸው ኸይሮች ማለት ነው እኮ። አንተ ዳዕዋ ላይ አንተ መስጂድ ላይ እዛ ላይ ያሉት ተህዚብ ተርቢያ አድርገህ መጀመሪያ ሰለፊ ሆነው የመጡት ያለ ነው። ግን እነዚህ ገና የምታስተምራቸው እኮ ገና ሙሐደራ ሲሰሙ ኸይር ሲሰሙ ቃል አላህ ቃል ረሱል ሲሰሙ ምን ያህል ደስተኛ እንደሚሆኑ ማለት ነው። ይሄ ራሱ የምንጠቀመው ነገር ነው። ለወንድሞቼ፣ ለአስተማሪዎችም፣ ለተማሪዎችም፣ ለወላጆችም፣ ለቅርቡም ለሩቁም ምንለው ነገር አላህ ባስቻለን ይህ ዳዕዋ ብሎ ማለት አንድ ሰው ላይ ጥለን የምንተው ኃላፊነት አይደለም። እከሌ ያለ አስተማሪ በቃ እሱ ይወጣው፣ እከሌ አለ እከሌ የሚባል ሁላችንም በድርሻችን በነሲባችን ድርሻ አለብን። አላህ ፊት ስንቆም አላህ ይሄን ውለታ ዋለኛ ላይ አንተ ላይ ዋለ፣ አላህ አሳወቀ፣ አስገነዘበ። ደርሱን ትሰማለህ፣ ኹጥባውን ታዳምጣለህ፣ ሙሐደራውን ትሰማለህ። ቃል አላህ ቃል ረሱል። ይሄን ኸይር መስማት ያልቻለ በጣም ብዙ ሰው አለ። ምን አድርገሃል አንተ? ምን አድርግ ያለው ምን አድርገሃል?
ይሄ በጣም ትልቅ የሚያሳስብ የሆነ ነገር ነው። ሁላችንም እንስራበት፣ እንልፋበት። ዳዕዋ ደግሞ በመተባበር ነው፣ በተፋሁም ነው። ወላሂ እኔና አንተ ማንግባባ ከሆነ፣ ማንረዳዳ ከሆነ፣ ማንተባበር ከሆነ ሲያጠፋ ወንድሜ አጥፍተሃልና በዚህ በዚህ ስህተት ነው ና ብለን ይዘነው ተደጋግፈን ተመካክረን እኛ ህዝብዩን እንያዝ አይደለም የምንለው፣ ወይ ሙብተዲኡን ወይ ሙመይውን መንሀጁ ላይ ኸርባኑን አይደለም። ግን ዳዕዋ ስናደርግ ስንወጣ ዳዕዋ ላይ ስንሄድ ግን የግድ ነው። አለመግባባት ይፈጠራል። አንዳንዴ ወንድም ጠንከር ይልብሃል፣ አንተ ለስለስ ትላለህ። አንዳንዴ ለስለስ ትልበታለህ፣ ጠንከር ይልብሃል። ይሄን ሁላ ችለን ለአላህ መሆኑን አውቀን ወለረቢከ ፈስብር ብለን ወደ አላህ ተያይዘን መጓዝ አለብን። ይህ ቃፊላ ነው። ወደ አላህ ስብሓነሁ ወተዓላ የሚሄድ ንግድ ነው። አንድ ላይ የሚንቀሳቀስ ማለት ነው። ተደጋግፈን አብረን ሆነን ከሄድን እንሄዳለን። ካልሆነ ግን ግራ ቀኝ ነው የምንለው፣ ራሳችንን እንጎዳለን። ወላሂ ለራሳችን ማዘን አለብን። ወኢላ ዳዕዋውን አላህ ነው የሚጠብቀው፣ አላህ ይጠብቀዋል። ለራሳችን ግን ማዘን አለብን። አላ ኩልን መስጂድ ሰሃባ ከመግሪብ እስከ ኢሻ እኔ ያደረግኩኝ። ከዚያ በኋላ ሙሐደራውም ለሼክ ሳድቅ ታውቆ ስለነበረ ለሱ መጃሉን ለቀኩኝ። ከዛ በኋላ ሼክ ሳድቅ ተናገረ ስለ ሐበሻ ዳዕዋ ስላየው ነገር። ሼክ አብዱልሐሚድም በጣም ደስተኛ ሆኖ እየጠየቀ ስለነበረ ያየውን ነገር አብራራ። ሰምታችኋል ስለ ዳዕዋው ምን ያህል እንደተደሰተ ምን ያህል ጠይብ እንደምንፈልገው ያ ኢኽዋን፣ ይሄ እኮ ነው ምስክር። ዑለማዎች የመሰከሩበት ትልቅ ምስክርነት። አሁን የኛ ተክሲር ነው የቀረው፣ የኛ ድክመት ነው፣ የኛ ይሄን ኸይር መጠበቅ አለመቻል ማድረስ አለመቻል ነው። አላህ ለዚህ ደረጃ አብቅቶን የበለጠ መጠንከር መበርታት አለብን። ከዛ በኋላ በማግስቱ መመለስ ጀመርንና ቀጥታ ፊት ለፊት የምናገኘው ከተማ ሙዲርየት ሐስዌን ትባላለች። ሼክ አቡ አምር ያለበት መርከዝ ነው ሐስዌን። ሐስዌን በቀጣዩ ቀን ዙህር ላይ ደረስንና ከሼክ አቡ አምር ተደዋውለን ነበር። የአላህ ቀደር ውሳኔ ሆኖ ሼክ አቡ አምር የነበረው ጆባ ነው፣ ሼክ ያህያ ጋ ማለት ነው። ዚያራ ወጥቶ ነበር። ከዛ በኋላ እዛ መስጂድ ላይ ሙሐደራ አድርጎ ዙህር ላይ አቡ ቀታዳ ግን ይጠብቀኝ ነገ እንገናኛለን እንዳይሄድ እንገናኝ ብሎ ሲል ሼክ ሳድቅ ነበር። ያው ጊዜውም ተጣቦብኝ ነበር እንደምታውቁት ዑዝር ያቀርባል። ኢንሻአላህ ሌላ ጊዜ አላህ ያገራና በሰፊው ትዘያየራላችሁ ተባብለን ዙህር ላይ ሄደን እሱ መስጂድ ላይ አላህ ያገራውን ያንን ነሲሃ አደረገን። እኔም አደረኩኝ። ሼክ ሳድቅ ከዛ ቀጥሎ አደረገ። ከዛ በኋላ ከሼክ አቡ አምር መንገድ ላይ ልንገናኝ ተቀጣጥረን ነበር። የአላህ ቀደር ሆኖ ቦታው የተባባልነው ቦታ ስንደርስ አስረሳን ሸይጣን። ሳንገናኝ እሱም አለፈ እኛም ሄደን። መንገዱ ረጅም ነው። መንገዱ የመጣንበት መንገድ ሳይሆን አሁን ሌላ ወደ 1000 ኪሎ ሜትር እንሄዳለን። ምንሄደው ወደ ጆባ ነው የምንሄደው። ያኔ የመጣነው ከአደን ነው። በሐሚ ገይዛ ሄደን ስንመለስ መጠን በሐሚ ገይዛ ብለን ወደ ሐድረሞት ዳኽል ውስጡ ሐድረሞት እንገባለን። መጨረሻ ላይ ባህር ዳርቻው ነው ይዘን ሄድነው። ያ ስለሆነ ፈጥነን መሄድ አለብን። ዙህር ከተደረገ አንድ መስጂድ ላይ አስር ላይ አይቆይም። አስር ሌላ መስጂድ ነው። ሐስዌን ላይ ተደረገ። ከዚያ በኋላ አስር ላይ ደግሞ አስር ላይ ሌላ ቦታ ነሲሃ ልናደርግ ተቀጣጥረን ነበር። ስንሄድ መንገዱ አላደርስ ብሎን መድረስ አልቻልንም። ወንድሞችን የቀጠርንባቸው ከዛ ሌሎች ጉረፍ የሚባል ቦታ የነበሩ ሌሎች ወንድሞች ነበሩ። ለምን ከዛ በፊት መሃራ ላይ ሌላ መስጂድ ነበረ። ወንድማችን ፋህድ ይባላል፣ ሼክ ፋህድ የሚቆምበት እሱ መስጂድ ላይ የዙህር ነሲሃ ተደረገ። እኔ ደክሞኝ ስለነበረ ዑዝር አቀረብኩኝ። ወንድማችን አቡ አብዱላህ ሙሰፋ ከሐሚ ጀምሮ ተከትሎን ነበር፣ አብሮን ነበር ወንድማችን ጀዛከላህ ኸይር። እዛ መስጂድ ላይ ነሲሃ አደረገ። ከዛ በኋላ ጉዟችንን ቀጠልን። መግሪብ ላይ የዛኑ ቀን መግሪብ ላይ ማለት ነው ሼክ አብዱልኻሊቅ አልዒማድ መርከዝ ላይ ቅሽን የተባለ ቦታ ላይ የሱ መርከዝ ላይ እንድንደርስ እሱ ጋር ነሲሃ እንድናደርግ ተስማምተን ነበር። ሼክ ሳድቅ ይደዋወላል እንዳልኳችሁ ደውሎ መግሪብ ላይ አንተ ጋር ነው ሙሐደራ፣ ከሙሐደራ በኋላ አንቀመጥም፣ ኢሻ አንተ ጋር አንሰግድም። ምክንያቱም ሐሚ ደርሰን ማደር ስላለብን 400 ኪሎ ሜትር አለ ፊት ለፊታችን ከኢሻ በኋላ ገና የምንሄደው። ስለዚህ አንተ ጋር ነሲሃውን እናደርግና ጉዟችንን እንቀጥላለን ተባባሉ። ደውሎ እንዲህ አለው፣ خلاص እራታችን በሱፍራ ነው የሚዘጋጀው፣ በሰፈሪ ነው። ከዛ በኋላ ነሲሃ አድርገን እንወጣለን ተባለ። ሄድን፣ እሺ ያሉ ደረስን። ከደረስን በኋላ እኔ ነሲሃ አደረግኩኝ። ከዛ በኋላ ሼክ አብዱልኻሊቅ አልኢማድ ኢልሃህ አድርጎ ደጋግሞ ለምኖ ሼክ ሳድቅን የግድ በቂ ነገር ሰምተናል፣ ግን ከአንተም የሆነ ነገር እንፈልጋለን ጨምርልን እስከ ኢሻ። ከዛ ሼክ ሳድቅ እሺ ብሎ ይተባበራሉ፣ ይከባበራሉ፣ ይዋደዳሉ። አንደኛቸው አንዱን ከጠየቀ የሆነ ነገር እምቢ ብሎ አይመልሰውም። ከዛ እሺ ብሎ ነሲሃ አደረገና አጭር ነሲሃ ኢሻ ሰግደን መንገዳችንን ቀጠልን ወደ ሐሚ ማለት ነው። ስንመለስ ሐሚ አደርን። ማታ 6:30 7 ሰዓት ላይ ሐሚ ደረስን ስንመለስ ማለት ነው። ሐሚ ደርሰን ከኛ ጋር ወንድማችን ሙሰፋ ነበር፣ ወንድማችን እስማኤልም ነበር። እስማኤል የወንድማችን መሐመድ ልጅ ማለት ነው። እነሱንም አደረስንና አድረን ጠዋት 1 ሰዓት መንገድ መቀጠል ነበረብን። ከኢሻ በኋላ ከፈጅር በኋላ ወንድሞችን የኛን ወንድሞች ሀበሾችን ማለት ነው የተወሰነ አግኝተን ነሲሃ ተደራረግን። ነሲሃ የምናደርግላቸው ዒልም ላይ እንዲበረቱ፣ ከመጡ በኋላ የመጡበትን ዓላማ እንዲጠብቁ፣ ይህ ዳዕዋ የነሱ ኃላፊትና እንደሆነ፣ በሌላ በቂሎ ቃል ወሬ መሽጉል መሆን እንዳሌለባቸው፣ በማንኛውም ነገር ውስጥ ገብተው እዚህ ወጣ እዛ ገባ በሚለው መሽጉል መሆን ሳይሆን ለመጡበት ዓላማ ቆመው መጠቀም እንዳለባቸው ደማጅ ከነበረው ሐል መማር አለብን። ብዙ ወንድሞች ተጸጽተናል ከደማጅ ከወጣን። እንዲህ ቢሆን لو استقبلت من أمري ما استدبرت ከዛ ከዛ በዚህ መሽጉል አንሆንም ነበር፣ እንዲህ አንወጣም ነበር። ይሄ ደግሞ የእኛም ወንድሞች ሳይሆን ሁሉም ወንድሞች ሊይዙት የሚገባ ትምህርት ነው። አንዳንድ ቦታ ላይ ወንድሞች ከደማጅ ትምህርት አልወሰዱም። አሁንም መርከዝ ውስጥ ያለው ሰው አሁንም መርከዙ የሚዘወትርና የሚቀጥል ሁሌም እዛው የሚኖርና ችግር ያሌለው ነገር ይመስለዋል። ይሄ አግባብ አይደለም። አንድ መርከዝ ላይ ሲኖር አንድ ሰው፣ አንድ ኸይር ላይ ስትኖር፣ አንድ ዳዕዋ ላይ ስትኖር ነገም እንደሚመጣ አታውቅም። ዛሬ ባለው ኸይር መጠቀም፣ ደርስ ላይ መበርታት፣ ዒልም ላይ መበርታት። ወላሂ ያ እኽዋን ይሄን ኸይር አንናቀው፣ ይሄን ዒልም አንናቀው። እዚህ ደርስ ላይ የሚጸኑት፣ እዚህ መስጂድ ላይ የሚጸኑት፣ ሰፈል አወል ላይ መስጂድ ላይ ቁጭ ብለው መማር የለመዱት ወንድሞች መርከዝም ሲሄዱ ይቀላቸው፣ የሚማሩትም እነሱ ናቸው። እዚህ ቦታ ላይ ይሄ ኸይር ላይ እነዚህ መሳጅዶች ላይ እነዚህ መራኪዞች ላይ እየተሰጠ ያለውን ኸይር ግን መጠቀም ማንችል፣ ምንዘናጋ፣ ተዝሂድ ምናደርግ፣ አይ ዛሬ አይ ነገ በዛም በዚህም ብለን ወይ ደግሞ አይ ቆይ መርከዝ ሄዳለሁ ዒልም ቦታ ሄዳለሁ እስከዛ ብለን ይሄን ችላ ችላ ምንል ከሆነ ግን አላህም አይወፍቀንም። ያ ስለሆነ ይሄ ትልቅ ኸይር ነው፣ እንጠቀመው። እዛም ቦታ ላይ ያሉት ወንድሞች በተለይ አብዛኛው መርከዞች ያሉት ከተማ ላይ ነው። ብዙ መርከዞች ሞቅ ያለ ቦታ ላይ ሆኑና ከተማ ላይ ሰው በከተማ እንደ ከተማ ነው የምትኖረው። እንደ ከተማ ትኖራለህ፣ መኪና አለ፣ ትወጣለህ፣ ትገዛለህ፣ ትገበያያለህ። ይሄ ነገር ያዘናጋሃል። ይሄ ነገር ተንቢህ ማድረግ ከወጣን መርከዝ ከደረሱ በተለይ ላጤ ሲሆኑ ምንም ነገር ሳይኖር ሰፈል አወል ቁጭ ብሎ ቁርአን መሐፈዝ፣ ሐዲስ መሐፈዝ፣ ደርሶችን መከታተል፣ ከወንድሞች በኸይር መገናኘት፣ በአላህ መተዋወስ ብቻ ብቻ። አልሐምዱሊላህ ሼኽ ይሄ አለ። ማንኛውም ጉዳይ ካለ ሼኽ ይሄ አለ፣ እዛ ቦታ ላይ ታማክረዋለህ። መሻይኾች አሉ፣ ታማክራቸዋለህ። ኸይሩ ናሲህ በኸይር በሆነው ነገር ይመክሩናል። الشاهد ፈበዛን የመከርናቸው። ከዚያ በኋላ ከሃሚ ወተን ጠዋት 2 ሰዓት አው 1 ሰዓት አካባቢ መርከዝ መንገድ ጀመርን። በሽህር ይካሄድና ሽህር የሚባል ቦታ አለ ከሐድረሞት በፊት። ከዛ በኋላ ወደ ሐድረሞት ዳኽል፣ وما أدراك ما ሐድረሞት ዳኽል። ፈሐድረሞት ዳኽል የሚባል ቦታ አለ። ያኒ ሐድረሞት ለሁለት ይካፈላል። ሳህል ባህር ዳርቻው ነው፣ ዳኽል ውስጡ ማለት ነው። እኛ እንደ ሳህሉ የምናልፍበት መስሎናል። ከዛ ሼክ ሳድቅ እንዴት ነው ፕሮግራም ስንል ሐድረሞት ዳኽል በጣም በተጨናነቀው 2 ቀን ያስፈልገዋል አለ። ታይ መች ነው ምንድን ላ በቃ 2 ቀን ይሄ በተጨናነቀው ነው። እሱም እየሰበሰብን ዋና ዋና መርከዞች ላይ ብቻ ነው የምንናገረው፣ ለሌላ ዑዝር እናቀርባለን። ሐድረሞት ዳኽል እሺ ብስምላህ ብለን ጉዞ ቀጠልን። ዙህር ላይ ወደ ሐድረሞት ዳኽል የተጓዝንበት የመጀመሪያው ቀን ዙህር ላይ ተሪም የሚባል ቦታ ሳህ አው ሰይቃ አው ከዛ ይሉታል ቦታውን። እዛ ቦታ ላይ አሼኽ የሚባል ሼኽ አለ። ስሙ አሼኽ ነው የሚባለው። እኔ ሼኽ የተባልኩት በተወለድኩት በሰባተኛ ቀኔ ነው ይላል። ያኔ ሼኽ ነው እና ስሙ የወጣለት ሼኽ ነው። እሱም ሼኽ ነው። አሼኽ አሼኽ ይላል። እሱ መስጂድ ደረስን። ትልቅ የሆነ ዒልም ነው ኸይር ነው ያለው። እዛ መስጂድ ላይ እኔ ነሲሃ አደረግኩኝ።
ሼክ ሳድቅና ወንድማችን አቡ አብዱላህ ሙሰፋ ሐፊዘሁላህ ሌሎች ሁለት መስጂዶች ላይ ሄደው እዛው ተሪም ላይ ሙሐደራ አደረጉ። ከዛ በኋላ ዐስር ላይ ያሰብናት ከተማ ነበርን። እዚህ ቦታ ላይ ነው ልንደርስ፣ ሰዓቱ ረፈደብንና መንገድ ላይ አዛን ሲልብን ጉረፍ የሚባል ቦታ አለ። መንገድ ላይ ጉረፍ የሚባል ቦታ ያሉት ወንድሞች አሉ። እነሱ ጋር ገባንና ነሲሃ እኔ ያደረግኩኝ ስለ ዱዓ፣ ትልቅ መስጂድ ነው። እዛ ላይ ስለ ዱዓ ስላለው ፈድል ተደረገና መግሪብ ላይ ጃሚዕ ሱና የመጀመሪያው ሼክ የሚቆሙበት መስጂድ አልጃሚዕ አልከቢር ይባላል። ትልቁ መስጂድ ማለት ነው። አንዋር መስጂድ እንደሚባል ትልቅ ቦታም ደረጃም አለው። መግሪብ ላይ ተሪም ላይ ጃሚዕ ሱና ሱና መስጂድ ይባላል። ትልቅ መስጂድ ነው። ይህ መስጂድ ከዚህ በፊት ሼክ ሳድቅ አልበይት ይቆሙበት የነበር 2 ዓመት አካባቢ የቆየበት መስጂድ ነው። ትልቅ መስጂድ በል አህለ ሱና ሐድረመውት ዳኽል ላይ የመጀመሪያው መስጂድ ነው። ከሱ ነው ሌሎች መስጂዶች የተሰራጩት። ያ ስለሆነ ሼክ ሳድቅ ትልቁን ድርሻ ሰጥቶታል። ያኒ በይነ መግሪብ የሚሰጠው መስጂድ ትልቅ ድርሻ የሚሰጠው ምክንያቱም ሰውም ሰብሰብ የሚለው እንደኛው ጋር እኛው ጋር እንዳለው ከስራም ከምን የሚመጣው ሰብሰብ የሚልበት ነው። ወንድማችን ሼክ ጁምዓን ባጀህማን هكذا الظاهر هكذا حمزة لا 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 هذا الشيخ عمر الظاهر باجهمان هكذا غير جمعان الأحمر باجهام هكذا እሱ የሚቆምበት ነው። ሼክ ዑመር አብዛኛው ወንድሞቻችን ያውቁታል። ደማች እኛ የምናውቀው في طلب العلم ላይ ኸይር ላይ እናውቀዋለን። ያ መስጂድ ላይ የሚቆመው ሼክ ነው። ትልቅ ዒልም፣ ትልቅ ኸይር፣ ትልቅ መርከዝ አለ። እዛ ቦታ ላይ ስንደርስ እኛ እንደ ሌላው መስጂድ ሙሐደራ ሁለት ሰፍ ሶስት ሰፍ እንደዛ የሚጠብቀን መስሎናል። ለካ ተዋውቀዋል። በአጠቃላይ ተሪም ላይ ሙሐደራ ተብሎ ከዛ በኋላ እንዴት ነው አረ እኛ በጣም ደክሞናል። እንዴት ነው እኔ በተለይ ደክሞኛል፣ ተከታታዩን ተናግሬያለሁ። ሼክ ሳድቅ ያንተ ነው ሙሐደራውም የተዋወቀው ለአንተ ነው ሲባል ለግድ እናንተ ነው የምትገቡት ምናምን አለ። ወንድማችን አቡ አብዱላህ ሙሰፋ ጀዛሁላህ ኸይር እኔ ገብቼ ሙቀድማ አደርጋለሁ። ያኔ ወንድማችን አቡ ሙዓዝ ከኔ እኔስ መጨረሻ ላይ እኔም ገብቼ ዱዓ አደርጋለሁ ችግር የለም። ያኔ የፈለገው ሙቀድማ ያኔ ገብቼ ትንሽ አጠር ያለ ነሲሃ አደርጋለሁ ማለቱ ነው። ጀዛሁላህ ኸይር ሙሰፋ ወንድማችን ገባ። ያው ሸደድ ጫን ሲለን ሼክ በቃ ግድ ነው ትገባለህ። አልበላ ሙወከሉን ቢልመንጥቅ የሚለውን ነሲሃ አደረገ ወንድማችን አቡ አብዱላህ። ከዚያ በኋላ እኔ ገብቼ ባጭሩ አልዓፊያ የሚለውን ነሲሃ አደረግኩኝና ቀጥሎ ሼክ ሐፊዘሁላህ ሼክ ሳድቅ ገብቶ ሐቂቃ ዐዚመ ትልቅ የሆነ እውነታ ብሎ ኻቲማን ማስተካከል በስራ ኻቲማ ላይ ትኩረት ማድረግ በሚል ነሲሃ አደረገ። ትልቅ የሆነ ትምህርት ነበር። ከዛ በኋላ ኢሻ ተሰገደ። ከኢሻ ስንወጣ የደነገጥነው ያኔ ነበር። ሱብሃንአላህ ማድሪ ሰው እንዴት እንደተካፈለ እኛ ያየነው መስጂድ ፊት ለፊት ይሄን ያክላል እንዲህ ፊት ለፊት የሚታየው ግን ሰው የመጣው መሻይኾች ያኒ ሱብሃንአላህ የበለጠ ማናቀው ሰው ያየነው እዛ ነው። ቢማዕና ደማጭ ካየናቸው በኋላ ያላየናቸው ሰፈለወል ላይ የነበሩ ባሕት መክተባ ላይ የሚታወቁ ዒልም ላይ በኸይር ላይ ሲያስተምሩ የሚታወቁ ግን በስም ማናቃቸው ማለት ነው ትልልቅ የሆኑ መሻይኾች ከዚያ ሙሐደራውን ቁጭ ብለው ተካፍሏል። ሼክ ጁምዓን አልአሕመርን እኔ ብዙ አልለየውም በስም ነው ከዛ በፊት ነው። ከሙሐደራ በኋላ ተነስቶ ሰላም ሲል خلاص ሁሉም መስጂድ ተነስቶ ሰላም ይላል። ያኔ አንዳንዴ ቶሎ ብሎ ሳይሰገድ እዛ ጋር ልውጣና በዛ በበሩ ልውጣ ትላለህ ከሰው እንትን ማለት ነው። ሰላም ይላሉ፣ ይጠይቃሉ። ከዛ ሼክ ጁምዓን መጥቶ ሰላም ሲለኝ እኔ ጠርጥሬዋለሁ። ሰላም እንዴት ነው ሼክ ጁምዓን? ከዛ በኋላ ሙሰፋን ቀስ ብዬ ሼክ ጁምዓን የቱ ጋር ነው ስለው እሱ እኮ ነው አለኝ። ጀዛከላህ ኸይር እንኳንም መጀመሪያ አላወቅኩኝ አልኩት። ከመናገሬ በፊት ችግር ነበር ብታቅ። ያኔ አንዳንድ ቦታ ላይ ወንድማችን ለምን ነገርከኝ ነው። ያኔ በማግስቱ ሼክ ጁምዓን አልአሕመር ጋር ሙሐደራ ስናረግ ሰፈል አወል ቁጭ ካሉት ሙሰፋ ነካኝና ታውቀዋለህ እሱን አወቅከው እንዴ አለ። ፊቱን አላየሁትም። አው ማን ነው? ሼክ አብዱረዛቅ ነህሚ ነው። ለምን ትነግረኛለህ አንተ? በኋላ ከተናገርኩኝ በኋላ ባየው አይሻልም? ምክንያቱም ይከብዳል ወላሂ መሻይኾች ፊት ለፊት ቁጭ ብለው ነሲሃ ስታረግ ስትናገር ሙሐደራ ስታረግ ሀታ የሚፈጥረው አለ አንድ አትሆንም ነፃነት ነው። ግን ይሄ ያላቸው መተናነስ ልነግራችሁ ፈልጌ ነው። ተዋض አንደኛቸው ሲናገር አንደኛቸው አይደለም እኮ የሚናገረው ተማሪያቸው የተማሪያቸው ተማሪ ሲናገር ተናንሰው ቁጭ ብለው ያዳምጣሉ። ከዚያ በኋላ ከሰው እኩል ቆመው ሰላም ይላሉ። እኩል ሰላም ይላሉ። ከዛ በኋላ ከኢሻ በኋላ እራት ነው። እራት ፕሮግራም ከላይ ضيافة እንግዳ አለ። እዛ ሀገር ያሉት መሻይኾችም ዱዓቶችም አንድ ላይ ሰብሰብ ብለው ነው የሚገቡት። እንግዳ ሲኖር እንዲህ ነው። ሐድረሞት ዳኽል፣ ሐድረሞት ዳኽል በቸርነት ይታወቃል። ሐታ እኔ ወላሂ ገርሙ በቃ ሳይ አልቻልኩም። እንትኑን ቀርጬ ለወንድሞች ላኩላቸው። ተመልከቱ ቸርነት ወንድሞች፣ እንግዳ ሲመጣ መሻይኽም ሲመጣ የበለጠ እኛ ትምህርት መውሰድ አለብን። ወላ አንዳንዴ መሻይኾች ወንድሞች ይመጣሉ እናም እኛ አንድ ሰው እገሌ ያጎላል አንልም፣ ግን እንዘናጋለን። ሐቅ ነው። ሩበማ አንዳንዴ አንዳንድ መሻይኾች መጥተው ሱና መስጂድ ለመሄድ መኪና የጠፋበት ጊዜ አለ። ሼክ አድናን የመጣ ጊዜ ለምሳሌ አንዳንድ መሻይኾች መተባበር፣ መረዳዳት ምን ያስፈልጋል እና እስክትባል መጠበቅ የለብህም። ይህ ሼክ ሲመጣ እንግዳ ነው ታውቃለህ። የተወሰኑ ወንድሞች አንድ ሁለት አይደለም ሁሉም የኛ እንግዳ ነው ብለን ከዛ መማር አለብን። ይሄንን ነው እኛ የተማርነው ትምህርት ያልኳችሁ። ከዚያራ ብዙ ነገር እንማራለን። ከዛ በኋላ እንግዲህ እንዴት እንደነበረ አቀባበሉ እንዴት እንደነበረ ወላሂ خلاص ይሄን ያክላል ዲያፋው ከዚህ ትንሽ ያንሳል ይቀርባል። መሻይኾች ቆሞ ያስተናግዳሉ። እዛ ጋር የሚቆሙት ሌሎች እንግዳ ናቸው። ሼክ ጁማን አልአሕመር፣ ሼክ ሰዒድ ባሰላማ፣ ሼክ ሰዒድ ሌላም አለ፣ ሼክ አቡ ኡሳማ፣ ሼክ እስማኤል። እነዚህ በአጠቃላይ ደማጅ የምናውቃቸው ናቸው። ግን እዛ ቦታ መሆናቸው እንዴት እንደሆነ አታውቅም። ከዛ ኸይር የሆነውን መተባበራቸውን እኹዋ ላ ኢላሃ ኢለላህ። ወላሂ እኔ የምቀናባቸው ነገር አንድ ከኛ ሐበሻ ጸባይ ብዙ ጊዜ ማይታይና ብዙ ጊዜ የሚጎለን ነገር ነው። መማርም ያለብን ነገር እርስ በርስ ያላቸው መተናነስ፣ ተዋض። ያኔ ያ ሲናገር ይሄ ድምፁን አያነሳም። ሐሳቡን እስኪቋጭ ድረስ ይጠብቀዋል። ከዛ በኋላ በሚናገረው ነገር ፈገግ የሚል ከሆነ ፈገግ ይላል። ከዛ መልስ ይሰጠዋል። ያም ያከብረዋል። በቃ አንተ ቁጭ ብለህ ነው የምታየው። አላህ የሰጣቸው መሐባ ትስስር ማለት ነው። እነዚህ ሁላም የራሳቸው መርከዝ አላቸው፣ የራሳቸው መስጂድ የሚቆሙበት ዳዕዋ አለ። ግን አንድ ነው፣ መተባበር አለ። ሼክ ሲመጣ ቶሎ ብለው ተደዋውለው ፕሮግራም ያወጣሉ፣ በኸይር ይተባበራሉ። ይህ ትልቅ የሆነ ኸይር ነው። ከዚያ በኋላ ቀጣዩ ቀን ነበር። ሁለተኛው ቀን ዙህር ዋናው ሙሐደራ ሼክ ጁምዓን አልአሕመር መርከዝ ነው። መርከዝ ሰይኦን፣ የሰይኦን መርከዝ የምታውቁት ብዙ ደርሶች የሚበተኑበት መርከዝ ነው። ሼክ ጁምዓን አልአሕመር ጋር እዛ ሙሐደራ ዙህር አረግንና ከዛ ቀጣዩ አስር ላይ ሼክ ባጀማል መርከዝ አልፉርቃን ነው። ሼክ ባጀማል ግን መርከዝ እንዲባል አይመርጥም። መስጂድ ይባል ይላል። መርከዝ ነው ግን መርከዝ መስጂድ በመባል ይጠራል። ሌላ መርከዝ ነው። እዛ ቦታ ላይ ነሲሃ አደረኩኝና ከዚያ በኋላ መንገዳችንን ወዴት ቀጠልን? ወደ ጆባ ማለት ነው። ሼክ ያህያ ጋር ሐፊዘሁላህ ማታውኑ ልንደርስ ነበር ንያችን። የአላህ ቀደር ሆኖ መንገድ ላይ የተከሰተው ነገር ተከስቶ ችግር ነበረ። አደርን መንገድ ላይ እንዲህ መንገድ ዳር ላይ አደርን። ከዛ ጠዋቱኑ ማለት ነው ሐሙሱኑ ጠዋት ሼክ ያህያ መርከዝ ገብተን አረፋልን። ሼክ ያህያን ከዙህር በኋላ ተገናኘን። ሼክ ያህያ ላኢላሃ ኢለላህ ወንድሞቹን ሲያገኝ ምን እንደሚሆን እንዴት እንደሚደሰት ስለ ቸርነቱ ብዙ ሰምታችኋል። ሄደን ልክ ዙህር እንደተሰገደ ፊት ለፊት ሄደን ሼክ ሳድቅ ወንድሜ አቡ ሙዓዝና እኔ ሄደን ሰላም ስንለው ልክ ሲያን ምሳ ክርክር የለውም አለ። ምሳ ናችሁ ሼክ ሳድቅና ሼክ አቡ ሙዓዝ ሊመለሱ ፈልገው ነው፣ ቤተሰብ ታመመባቸው ተብሎ ሊመለሱ ፈልገው ሊያስፈቅዱ ነው፣ ሰላም ብሎ ሊያስፈቅዱ ነው። ከዛ አይ ምሳ በልተህ አሁን ተናገር፣ ከዛ ምሳ በልተህ ትሄዳለህ ሼክ ሳድቅ አለ። አይ እንዲህ እንደዛ ቢል እኔ አሚሩም ላይ አሚር አለበት እላለሁ ውስጤ በቃ እስካሁን እንትን ያለኝን ያ ሼክ ትልቁ አሚር ገጠመህ እለዋለሁ እሱ ከወጣም በኋላ ማለት በቃ አይ ቢል የለም አስለን ምሳው ክርክርም የለውም አለ ሼክ። ምሳው አስለን አይከራ ክርክር የለም። ሼክ ምሳ እንብላ ከተባለ خلاص ምሳው ክርክርም የለውም ተዘጋጅቷልም። ግን አሁን ነሲሃ አድርጋለሁ። አይ ነሲሃውን በቃ ዑዝር አቀረበ። ሌላ ጊዜ ስመጣ አብሽር ከመግሪብ እስከ ኢሻ እንደምትፈልገው ምናምን ብሎ ዑዝር አቀረበ። ጀዛአላህ ኸይር። ምሳ ስንበላ ሼክ ቁጭ ብለን ሼክ ሳድቅም ስለ ዳዕዋው እዚህ ስላየው ነገር አበሰረው። በጣም ደስ አለው። ስለ ጤንነቱም በዛው ጠየቅነው ስለነበርንበት። ሼክ ታሟል ታውቃላችሁ፣ አሞት ነበር የሆነ ጊዜ፣ አሁን አፊያ ላይ ነው። የበለጠ ዱዓ ያስፈልገዋል ሼክ ሐፊዘሁላህ። ኃላፊነትም ከመብዛቱ ጋር መሻክሉም ከመብዛቱ ታውቃላችሁ፣ ስኳርም ከልብም አንዳንድ ነገር ጋር በተያያዘ ሼክ ደግሞ ራሱ ላይ ያበዛል። ዒባዳም ላይ እንደምታውቁት ያን ቀን ጠዋቱን የታመመው የወደቀው ማታ ስንት ጁዝ እያሰገደ አድሮ ፈጅር ገና አሰግዶ በዛ ላይ ከጤንነት ጋር በተያያዘ ብዙ አይበላም፣ ትንሽ ነገር ነው። ከዛ በኋላ ሲወጣ ጣለው፣ ወደቀ። ከሞት ነው የተነሳው። አሁን ለአላህ Subhanahu Wa Ta'ala አፊያ ይስጠው ይጠብቀው። ወላሂ መኖሩ ዒስማ ነው፣ ጥበቃ ነው ለአህል ሱና። ዛሬ ያወቁት ያውቁታል፣ ያላወቁት አያውቁትም። ገለጽንለትና ሁለተኛም ቀን ሼክ ያ ሼክ እንፈልግሃለን ብዬ አልኩት። እኔ ልመጣ ስለነበረ ሼክ ሳድቅ ሄዱ። ከዛ እሺ ብሎ ቁጭ አለን። ወንድሜ ሙሰፋ ከኔ ጋር ነው። የኛ ንግግር ግልጽ ስለሆነ እኔ ማውራችሁ የተከሰተውን ነው፣ እናንተም የምትሰሙት ነው። ይሄ የሚበተን ንግግር ነው። አዲስ ምንደብቀው ንግግር ስላሌለ ነው። እኛ ጋር ያለውን ነገር ሸርህ አደረግንለት ስለ ዳዕዋው ስለ ኸይር በጣም ደስ አለ። ሼክ ምን ያህል እንደሚጨነቅ እንደሚያስብ ለዚህ ዳዕዋ እንድታቁ። ከዛ በኋላ እያናገር ነው ሼክ ይተኛ ነበር። መድኃኒት ወስዷል፣ የሆነ ማስታገሻ ነገር፣ ያ የሚያስተኛ መድኃኒት ነው። እያናገር ነው እየተኛ፣ እኛ በቃ ብለን ስንነሳ ቆይተን ነሲሃ ማድረግላችሁ ነገር ምናልባት ካልተገናኘን ካሁን በኋላ ይላል ሼክ፣ ይሄን ዳዕዋ ጠብቁ፣ ተባበሩ፣ ይሄን ዳዕዋ አላህን በመፍራት ጠብቁት፣ እናንተ ያላችሁበት ኸይር ነው፣ ቀጥሉበት። እኛ ያለውን ዳዕዋ ያለውን መሳጅድ ያለውን ኢቅባል ወንድሞች ምን ላይ ናቸው? ያኔ አንዳንድ ሰው እኛን ምን እንደሚሰለን እወቁ። እንድትረዱት እንፈልገው ነገር በተለይ አንዳንድ ቦታ ስንሄድ እኛ በቃ ኺላፍ ላይ፣ ፊትና ላይ፣ ሸር ላይ፣ ወሬ ላይ 4 ዓመታችን አንድ ጉዳይ ላይ በቃ ሁሌም በዚህ ኢልም ያሌለ ዳዕዋ የሌለ ቂል ወቃል ላይ ብቻ ያለ አድርጎ ለምሳሌ ይሞክራል። ይሄን ደግሞ አልሐምዱሊላህ ሼክን ያስረዳነው የገለጽነው ነገር ነው። እኛ ያለነው ዳዕዋ ላይ ነው፣ ኢልም ላይ ነው። አልሐምዱሊላህ መሻክል ረስተናል። ኢቅባል እናረጋለን፣ ዳዕዋ እናረጋለን፣ እንንቀሳቀሳለን። አላህ ባስቻለን ሰዎች ደግሞ አላህ Subhanahu Wa Ta'ala ይሄን ኸይር እንዲወዱ አድርጓቸዋል፣ ወፍቋቸዋል። አሁን እኛ የተቸገርነው ያለው ኸይር ያለው ዳዕዋ ያለው ኸይር ያለው መሳጅድ ያለው መርከዝ መድረሳ ላይ መቆም ነው ያቃተው። ሼክ ወላሂ እንዲህ ይተኛል፣ ተነስቶ ጀዛኩሙላህ ኸይር ያላችሁበት ነገር ኸይር ነው ቀጥሉበት አለ። حافظوا على هذه الدعوة بطاعة الله። ከዛ እኛ ስንነሳ ይነሳና ጠብቆ ያወራል። ያኒ መንዘር ሼክ ሐፈዘሁላህ ካለው ጉጉት ህርስ ነው፣ ግን እዛም ሆኖ ይጨነቃል በዛ መሐል ላይ ሆኖ። ከዛ በኋላ ጠዋቱን አንዳንድ ወንድሞች እንዳስተዋውቅ ወንድማችን ዑመይር ከሱም ጋር የሄዱ ወንድሞች ሐሰን ይዣቸው ሲሄድ ሼክ ማታ እኮ የሆነ ነገር መድኃኒት ወስጄ ማስታገሻ ያ ነበረ ያደክመኝ ነበረ እና ብዙ ላወራችሁ ፈልጌ እኮ በጣም ደስ ይላል፣ በርቱ፣ ጠንክሩ። የማታውን ይሄ ያላችሁበት ኸይር የሚያስደስት ነገር ነው፣ የሚያስቀና ነው፣ ጠንክሩ፣ በርቱ የሚለው መልእክት አስተላለፈ። ከሰላምታዬ በኋላ ሰላምታዬን ለወንድሞች ያደርስልኝ ይላል። ሰላምታው ይድረሳችሁ። ጀዛኩሙላህ ኸይር ሐፍዘኩሙላህ። ይህ ባጭሩ አላህ ያገራው ኸይር ነው። እኛ መጀመሪያ ያሰብነው አይደለም፣ የተከሰተው ነገር ወላሂ አስበነው አይደለም። ምናመሰግነው አላህን Subhanahu Wa Ta'ala ያገራው በሱ። ብዙ ሰው ብዙ አስበን ብዙ መስል አው አንዳንዴ ከሆነ ሰው ጋር እያይዘው ይመስላል። ይህ አላህ በራሱ በዚህ ጊዜ ሁን አለው፣ በዚህ ጊዜ ሆነ፣ ለኸይር ነው በኢዝኒላህ Subhanahu Wa Ta'ala። አላህም ደግሞ የተሻለውን ኸይር ኢንሻአላህ ያመጣልናል። አላህ ይወፍቀን፣ ሸሩን ይፋለን። ዳዋችንም ወንድሞቻችንም መስጂዶቻችንም ሁሉንም ይሄን ኸይር አላህ Subhanahu Wa Ta'ala ይጠብቅልን። መሻይኾቻችን እንዲሁም መርከዞቻቸው ያለው ኸይር ወላሂ የሚያስደስት ነገር ነው። እዚህ ቦታ ላይ ያየኸው ኸይር ያስደስትሃል። እዛ ቦታ ላይ ያየኸው ደግሞ የበለጠ ትገረማለህ። እዚህ ቦታ ስትል ያም ሁሉም መሻይኾች አንዳንድ ቦታ ላይ በተለይ ወደ ተዕዝ ማለት ነው። ተዕዝ በኋላ ከአደን ከተመለስን በኋላ የሄድነው ነው። ሶስት መርከዝ ያህል ዘይረና አንዳንድ መርከዞች ሩበማ እዚህ ቦታ ላይ መርከዝ ይሆናል፣ ከአስፋልት ተሻግሮ ሌላ መርከዝ ይሆናል። ሁሉም የራሱ ኸይር አለ። ሁሉም ይቆማሉ፣ ሁሉም ይተሳሰራሉ፣ ሁሉም ይተባበራሉ፣ ይረዳዳሉ፣ ይመካከራሉ። የሚያስፈልግ ነገር ካለ ሼኽ አለ፣ መሻይኾች አሉ፣ ያማክራሉ፣ በኸይር ይቆማሉ። አላህ Subhanahu Wa Ta'ala በረካ አድርጎበታል። ልክ ሼኽ ፈተል ቀደሲ ሐፊዘሁላህ ጋር ስንደርስ ተዕዝ ላይ ሼኽ አህመድ ዑስማንም ከተማሪዎቹ ከሰባዎቹ እዛው ደረሱ። ያኔ ቀድመው ነው የወጡት፣ ግን እያንዳንዱ ከተማ ገብተው ያርፉና ሰባዎቹ ይከፋፈላል። በዛ ፕሮግራም ነው የሚሄዱት እኛ ደግሞ ቀጥታ ወደ ተዕዝ ደረስን። ሼክ ፈትል ቀደሲ ጋር ስንደርስ ሼክ አህመድ ዑስማን ከተማሪዎቹ ጋር እዛ ቦታ ላይ ደርሷል። ከዛ በኋላ አረፍ ብለን ነበር። ዙሁር ላይ ፕሮግራም ብሎ አከፋፈሉን ሁላችንም መስጂድ ካላቸው ሂርስን ህማም አለ ነግራቸው ነው። መስጂድ በር ላይ ሞተሮች አሉ። መርከዙ ሞተር አለው የራሱ ሞተር፣ ያኔ ሞተሮች ናቸው። አሁን 70 በምን ታከፋፍላለህ? ከዛ በኋላ ልክ ሰዓቱ ሲደርስ አዛን ከመባሉ 55 ደቂቃ በፊት ሞተሮችን ያንቀሳቅሱና ሁለት ሁለት ሰው ይዘው ያለ ይሄ መስጂድ ይሄ መስጂድ ይሄ መስጂድ ብለው ያከፋፍላቸው። ከዛ በኋላ ኹጥባውን ዳዕዋውን ታረግና ተመልሰህ የነበርክበት መስጂድ ላይ ተገናኝተህ አብረህ ትጨዋወታለህ፣ ትጠያየቃለህ፣ ምሳ ትበላለህ። ወሀከዛ በኸይር ይተባበራሉ። ተመልሰው ወደ መርከዛቸው ይመጣሉ። ይሄ ትልቅ የሆነ ኸይር፣ ትልቅ የሆነ ዒልም፣ ትልቅ የሆነ ዳዕዋ ለኛ ብቻ ሳይሆን ሌሎች ሙስሊሞች አውቀውት ሊጠቀሙበት የሚገባ። ለሙስሊሞች አሁን ነጃት የላቸውም። አሁን ካለው ፊትና፣ አሁን ካለው ሸር ቅያማ እኮ ነች። የባሰ ሸር ነው የዛሬው ሸር። አንተ በጣም ይከፋሃል። ምን ያህል ሸር ነው ስትል ነገ ግን የባሰ ነው። ስለ ዘንድሮ አመት ታወራለህ፣ የሚቀጥለው አመት ሸር ነው። صادق المصدوق لا يأتي عام إلا والذي بعده شر منه حتى تلقوا ربكم። ለዚህ መኽረጁ እነዚህ መስጂዶች ናቸው። ይህ ዒልም ነው። እቺ ዳዕዋ ነች። ለአላህ ብሎ መገናኘት፣ ቁርአን መቅራት፣ የነቢዩ ሰለላሁ ዐለይሂ ወሰለም ሱና ማወቅ፣ በዛ መቆም፣ ቀጥ ብሎ ዲናችንን ቀጥ አድርገን አጥብቀን ከያዝን አላህ ዒዛውን ለሰሃቦች የሰጠውን የበላይነት ይሰጠናል። ታቢዒዎችን አኢመት ዲን የረዳቸውን ትልቅ የሆነውን ነስር ይሰጠናል። አላህ Subhanahu Wa Ta'ala ዒዛውን ነስሩን ይስጠን።
تنبيه أولا مركز الجوبة مركز عظيم يقوم عليه شيخنا يحيى حفظه الله، وما شاء الله ترى فيه إقبالا وطلبة علم ودروس ومشايخ يقومون عليه أيضا. هناك دروس عامة يقوم عليها شيخنا يحيى، ሼኻችን ያሕያ የሚቆሙባቸው ዓም የሆኑ ደርሶች አሉ። ሌሎቹም ድሩሶች መሻይኾችም እንዲሁም ዱዓቶች የሚቆሙባቸው ኸይሮች አሉ። ወንድሞቹም ብዙ ናቸው። የእኛም ወንድሞች እዛ ተገናኝተናቸው ነበር ለየት ባለ መልኩ አላህ ስብሓነሁ ወተዓላ ባገራው ከኢሻ በኋላ ሙዛከራ ከነሱ ጋር ተከሰተ። አላህ ስብሓነሁ ወተዓላ አላህን በመፍራት ዒልም ላይ እስትምራር በማድረግ ጊዜያችንን በመጠቀም ኸይር የሆነ አላህ ያገራልን ኸይር ላይ በመጽናት ተመካከርን። እዛ ቦታ ላይ ብዙ ወንድሞች አሉ። ወንድማችን ኢብራሂም አቡ ያሕያ አልከቢር المعروف عند الناس بأنه أو إبراهيم الصغير، وأخونا عبد العزيز أبو عمار، وأيضا أخونا أبو سلمان فارس، وأخونا نبيل، وغيرهم من الإخوة الأفاضل. ብዙ የሆኑ ወንድሞች አሉ። ኸይር ላይ የሚተባበሩ ወንድሞቻቸው ጋር በመመካከር በመተባበር በመማማር የሚኖሩ አላህ ስብሓነሁ ወተዓላ ሁሉንም ይወፍቃቸው። ከዚያ በኋላ ወደ አደን ነበር የተመለስነው። ከአደን በኋላ 2 ቀን ዚያራ ወደ ታይዝ ወደ ሰሜኑ የየመን ክፍል ማለት ነው። ምክንያቱም የመን ሁለት ክፍል ነው። ደቡቡ እሱ ነው በብዛት ሰላም ሆኖ ዳዋ መራኪዞችን በብዛት ያሉበት፣ አማ ሰሜኑ ሁቲዎች ያሉበት ነው። ሰንዓ፣ እብ፣ ዘማር፣ ሰዓዳ ወደዛ አልሄድም መሄድም አስቸጋሪም ስለሆነ ማለት ነው። ታይዝ ከሰሜን ሆኖ በከፊል መልኩ ተሕሪር የተደረገ ነፃ የወጣ ነው። መሻይኾች ይቆማሉ እዛ ላይ። ከአደን ስንሄድ መስጂድ ሼኽ ኸሊል እብን ኸሊል ዑደይኒ ቶርባ ላይ ያለው መርከዝ ዘይረን ከወንድሞች ተገናኘን። ሼኽ ኸሊል ወደ ጆባ ዚያራ ሄዶ ስለነበረ በስልክ እንጂ አልተገናኘ ነው። በማግስቱ ጠዋት ላይ ወደ ተዕዝ ጉዞ ቀጥለን ሼኽ ፈትሕ አልቀደሲ ሼኹን አልፋድል አልሙባረክ ከሱ ጋር ተገናኘን፣ ሙዛከራ ተደራረግን። ከዚያ በኋላ ዙህር ላይ መስጂድ አልኢሳዊ ላይ ከሊማ ነበረ። እዛ ቦታ ላይ እንዳሳለፍነው ሼኽ አሕመድ ዑስማንና አሕመድ ብን ዑስማንና ከሱ ጋር የመጡት ወንድሞች ድሩስ ሙሐደራት ነሳኢህ ስለነበራቸው መካፈል ነበር። መስጂዶች ላይ ሙሻረካ ማድረግ ዙህር ላይ ሁሉም ተበታትነው በተለያየ መስጂድ ነሲሃ አደረጉ።
እኛም አላህ ባገራልን ኢሳዊ መስጂድ ላይ ነሲሃ አድርገን ተመለስን። ከዚያ በኋላ ከመሻይኾችም አላህ ባገራው ተቀማምጠን መመለስ ወደ አደን ስለነበረብን ማታ ሙሓደራው መስጂድ ሼክ አብዱራህማን ሽሜሪ ቢሆንም እኛ ግን ቀደም ብለን ሼክ አብዱራህማን ሽሜሪን ተገናኝተን አስር ላይ ዘይረ ነው። ከአስር በኋላ ከሊማ ስጡ ብሎ እሱ መስጂድ ላይ ከሊማ አድርገን አስር ላይ ወደ አደን ጉዟችንን ቀጠልን። ስንመጣም ቱርባ ላይ አድረን በማግስቱ አደን ገባን። ቀጣዩ ቀን ነበር ጉዟችን። ይህ አጠር ባለ መልኩ አላህ ያገራው ነው ያስታወስ ነው። እሱም ሳንዘጋጅበት ስለዚህ ዚያራ አላህን ስብሓነ ወተዓላ እናመሰግናለን። ከዛ በኋላ ደግሞ ለዚህ ሁላ ኸይር ሰበብ የሆኑ መሻይኾቻችንን ለየት ባለ መልኩ ሼኻችን ያሕያ ሐፊዘሁላህ የሁሉም አባት የሆነው መካሪ አስተማሪ የሆነውን ላለው ጁሁድ ላለው መካሪነት አባትነት እንዲሁም ወንድሞቹ ላይ ላለው ጉጉት እናመሰግናለን። አላህ ስብሓነ ወተዓላ ይጠብቀው፣ ሸር የተባለውን በአጠቃላይ ይክፋለት፣ ዓፊያውን አላህ ሙሉ በሆነ መልኩ ይስጠው። እንዲሁም ሼኻችን ሳዲቅ ሐፊዘሁላህ አቡልሓሪፍ ሳዲቅ አልበይቲ ከኛ ጋር ያንን ሁሉ ጉዞ 10 ቀን ያህል አብሮን ሆኖ በመካሪ በአስተማሪነት በዛ ላይ የጉዞ አሚር ሆኖ በኺድማ እየቆመ ማለት ይቻላል። ያንን ሁላ ሰብር አድርጎ ተዋض አድርጎ ለቆመ አላህ ስብሓነ ወተዓላ ዐዚም የሆነ ጀዛውን ይክፈለው። እንዲሁም ወንድማችን አቡ ሙዓዝ ከኛ ጋር ሆኖ በትብብር በውዴታ አብሮን ይንቀሳቀስ ይቆም ለነበረው አላህ ስብሓነ ወተዓላ ዐዚም የሆነ የላቀ የሆነውን አጅር ይክፈለው። አላህ ስብሓነ ወተዓላ ሁላችንም ኸይር ለሆነው ነገር ይወፍቀን፣ ሸር የተባለውን በአጠቃላይ ይክፋለን። ነስአሉላህ ለና ወለኩም ተውፊቅ ወልሐምዱሊላህ ረቢል ዓለሚን።